ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ በዛሬው የእንግዳ መርሃ ግብራችን ፍታለው ወርቅነህ የተባለ ወጣት ፋኖ እንግዳ ይዤ ቀርቤያለሁ። ፍታለው ወርቅነህ ከደቡብ ጎንደር አዲስ ዘመን ነው የመጣው። በዛሬው ቆይታችን በወቅታዊ ጉዳይ ላይ የምንነጋገር ይሆናል። በተለይ በአዲስ ዘመንና በአካባቢው እንዲሁም አጠቃላይ አማራ ክልል ላይ የፋኖ አደረጃጀቶች እንዲሁም የወጣት አደረጃጀቶች፣ የአማራ ተማሪዎች ማህበር አደረጃጀቶች እየገጠማቸው ያለውን ፈተና በተመለከተ ከራሱ ከገጠመው ውጣ ውረድ ጋር ተነስቶ ሀሳቡን የሚያጋራን ይሆናል። እንግዲህ ፍታለው ወርቅነህ በተለያየ ጊዜ በትግሉ ውስጥ የራሱን ድርሻ እያበረከተ የቆየና አሁንም እያበረከተ ያለ ወጣት ነው። እንኳን ደህና መጣህ።
እንኳን ሰላም ቆያችሁ።
በጣም እናመሰግናለን። ጊዜን መስዋዕት አድርገህ እዚህ ተገኝተህ ሀሳብ አስተያየትህን ለመስጠት ስለተገኘ በአማራ ሚዲያ ማዕከል ስም እናመሰግናለን። እንግዲህ ፍታለው ወርቅነህ ባለፈው ህዳር 28 ቀን 2012 ዓ.ም የአማራ ብሔራዊ ንቅናቄ አብን አዲስ ዘመን ላይ በነበረው መድረክ ላይ አንተም እንደ አንድ የከተማ ነዋሪ እዛ ተገኝተህ የራስህን ሀሳብ አስተያየቶችን ገለጻ አድርገህ እንደነበር፣ በሰጣቸው ሀሳብ አስተያየቶች ላይ ግን ሌላ ፈተና እንዳጋጠመህ፣ በተለይ ታህሳስ 4 ቀን 2012 ዓ.ም የተለያዩ የጸጥታ አካላት ወደ ቤት ተልከው ለማፈን ጥረት እንደተደረገም ዘገባ የሰራን መሆናችን ይታወቃል። አንተንም አነጋግረን ነበር። ከዛም በተጨማሪ ቅሬታ የተነሳባቸው የአዲስ ዘመን ከተማ ከንቲባ አቶ ባዬ ተሰራና ሌሎች የአዴፓ አመራሮችን በተመለከተ ሀሳብ አስተያየት እንዲሰጡ እኛም ለማነጋገር ሞክረናል። የአማራ ሚዲያ ማዕከል በስልክ አነጋግሯቸዋል። በማግስቱ መረጃ እንደሚሰጡን፣ በዕለቱ ግን ፈቃደኛ እንዳልሆኑ ነው የገለጹት። ያው ቀጠሯችን ጠብቀን ደግሞ ደውለን ነበር። ነገር ግን አቶ ባዬ ተሰራ ስልካቸው እየጠራም ቢሆን ለማንሳት አልፈቀዱም፣ መረጃዎቹንም አላጋሩንም። አድማጭ ተመልካቾቻችን፣ የአማራ ሚዲያ ማዕከል የሚነሱ ቅሬታዎችን በተመለከተ የሚመለከታቸው አካላት በማንኛውም ጊዜ ሀሳብ አስተያየታቸውን ለሚዲያው ደውለው መስጠት የሚችሉ መሆናቸውን በዚሁ አጋጣሚ እየገለጽን እንግዲህ ከወጣት ፍታለው ወርቅነህ ጋር ቆይታ የምናደርግ ይሆናል። ፍታለው ወርቅነህ ማን ነው የሚል ጥያቄ ቢነሳ እስኪ አስተዋውቅ ራስህ።
እሺ፣ ያው ስሜ እንደተባለው ፍትሃለው ወርቅነህ እባላለሁ። ተወልጄ ያደግኩት አዲስ ዘመን ከተማ ነው። ያው ትምህርትንም አዲስ ዘመንና ባህር ዳር ተምሬያለሁ። 10+2 ም graduate ካረኩ በኋላ አዲስ አበባ መጥቼ የ theatrical art ትምህርት ተምሬ የተለያዩ ኪነ ጥበብ ስራዎችን በቻልኩት መጠን ስሰራም እዛም አዲስ ዘመን ላይ ዘመን የባህል ቡድን፣ አበሻ የባህል ቡድንና ሰርከስ ሀና የተባሉ ቡድኖችን በማሰልጠንና ሊቀመንበር ሁኜም ሳሰራ ቆይቻለሁ። አሁንም ያው ኪነ ጥበቡንም እሰራለሁኝ፣ ፋኖ አደረጃጀትም እየሄድኩኝ ነው ማለት ነው።
መልካም። እንግዲህ ፋኖ ፍትሃለው ወርቅነህ፣ ራስን ይህን ያህል ካስተዋወቅከን በአማራው የህልውና ትግል ውስጥ እያደረግከው ያለው እንቅስቃሴ ምንድን ነው የሚመስለው? አንዳንድ መረጃዎችን እንደሚያመላክቱት አንተ ወጣት ነህ። ያው በአማራ ሕዝብ ላይ በተለይ እየተፈጸመ ያለው ግፍና በደልም በቅርብ የምታይን አንተም ጋር ደርሶ የተመለከትከው ጉዳይ ነውና ታስረህ እንደነበር፣ ጫካም በተለያየ ጊዜ ገብተህ እንደነበር፣ ከተለያዩ ፋኖች አርበኞች ጋር በመሆን አብረህ ስትታገል እንደቆየህ የሚያመላክቱ ነገሮች አሉና በዚህ ጉዳይ ላይ እስኪ እያደረግከው ያለውን አስተዋጽኦ ብታብራራል።
መልካም። እስካሁን ያበረከትኩት አስተዋጽኦ ምንድን ነው? ምሳሌ የአማራ ወጣቶች ማህበር በአዲስ ዘመን እንዲመሰረትም ከማድረግ ጋር በተያያዘ እንዲሁም የህዝብ ግንኙነት ተጠሪ ሁኜ የተለያዩ እንቅስቃሴዎችን ስናደርግ ቆይተናል። ለምሳሌ ያክል በማዕከላዊና ምዕራብ ጎንደር ላይ በተነሳው ግጭት ለተፈናቀሉት ወገኖቻችን ከአዲስ ዘመን ከከተማው ማህበረሰብ ወደ 54 ሺህ ብር የሚሆን እንዲሰባሰብ በማድረግ ለተፈናቀሉ ወገኖቻችን ለዕለት ጉርስም ቢሆን የመድረስ ስራ ስንሰራ ቆይተናል። ሌላውን አብዛኛውን በማህበራዊ አንቂነት ደረጃ በፌስቡክ እና የተለያዩ ድረገጾች ላይ የአማራን ህዝብ የህልውና ጥያቄዎችን ከማንጸባረቅ ህዝቡም እንዲነቃቃና ጥያቄዎችን ሁሉም ነገር ከነሱም ዘንድ እንዲነሳ በአንድ በሁለት ሰው ብቻ የሚደረግም ትግልም ስለማይሆን ማህበረሰቡን የማንቃት ስራ ስንሰራ ቆይተናል።
በወቅቱም ከነ አረጋ አለባቸው፣ ሻለቃ አረጋ አለባቸው ፋኖ መሪ ናቸው። እሳቸውም ጋር በመሆን እንቅስቃሴ ሳድርግ እንደነበረ ማዕከላዊ ታስሬ ለ22 ቀን ጨለማ ቤት ቆይቻለሁ። ለ3 ሰዓታት የሚሆንም ስቅላትም ተሰቅያለሁ። ሌሎች ድብደባዎችና ግርፋቶች ያው ማዕከላዊ ላይ የተለመደ ነው። መጨረሻም ከ4 ወር በኋላ ቂሊንጦ ገብተን ቂሊንጦ 5 ወር ከ5 ቀን ገደማ ቆይተን በአጠቃላይ 9 ወር ከ5 ቀን ታስረን ነው የተፈታ ነው። የፖለቲካ ምህዳሩን ማስፋት በሚል በተስማሙበት መሰረት አራቱ ድርጅቶች ሊቃነ መናብርቶች በዛን ሰዓት ያው እንድንፈታ ሆኖ እንደገና ተመልሰን ወደ ማህበረሰቡ ተቀላቀልንበት ሁኔታ አለ። ያለው ሁኔታ ይህንን ይመስላል።
መልካም፣ እንግዲህ ፋኖ ፍታለው ወርቅነህ ምናልባት ከፍተኛ የሆነ ዋጋ ነው የከፈልከው፣ በእስር ላይ ግፍና በደል ተፈጽሟል እና እናንተ እንድትለቀቁ የሆነበት ዋነኛ ምክንያት ምንድን ነው? መጀመሪያ አንተን ለመታሰር ያበቃህ ነገር ምንድን ነው?
ያው በመጀመሪያ ለእስር የዳረገን አንደኛው እና ዋነኛው ነገር አማራ ሆኖ መገኘት ነው። አማራነትን ያው ፈልገን አይደለም ተሰጥቶ ነው። ትልቅ ገጸ በረከት ነው። እንደኔ አማራ በመሆናችን የአማራ ሕዝብም እየደረሰበት ያለው ኢኮኖሚካሊም ፖለቲካዊም ማህበራዊ ቀውስ ለመታደግ በቻልነው አቅም በምናደርገው ጥረት ነው። የአማራ ሕዝብ ተገልሏል፣ ተሳዷል። በአማራነቱ ብቻ ከተለያዩ ከክልሉ ውጭ የተሳደደ ነው። ይሄ ሊቆም ይገባል፣ እንደ ሌሎች ኢትዮጵያኖች እኩል ሊታይ ይገባል በሚለው ነው ለእስር የዳረገን። ከእስር የተፈታንበት ዋነኛው ምክንያት ደግሞ የታሰርንለት ማህበረሰብ ወይም የጮህንለት የነበረው ማህበረሰብ እኛ የታሰርንበትን case በመረዳት ትግሉንም በመቀላቀል የጎመራ እንቅስቃሴ በማድረግ ወንድሞቻችን ሊፈቱ ይገባል የሚሉ ትላልቅ ሰልፎችን በማድረግ እና ያው ለእኛ ያላቸውን ፍቅር በመግለጻቸው እንዲሁም መንግስት አጣብቂኝ ውስጥ በመግባቱ ነው ልንፈታ የቻልነው።
መልካም፣ እንግዲህ ከፋኖ ጋር በተያያዘ የሚነሱ ሀሳብ አስተያየቶች አሉ። እንደው ፍታለው ወርቅነህ ፋኖን እንዴት ነው የሚገልጸው? ፋኖ ላይ እየመጡ ያሉ ፈተናዎችስ ምንድን ናቸው? በተለይ ፋኖን በሌላ መንገድ የማየትና ስርዓቱም ሆነ አካባቢያዊ የሆኑ አደረጃጀቶች በስጋት የመመልከት ሁኔታዎች ሲስተዋሉ እያየን ነው። ለዛም ነው አደረጃጀቶች እንዳይፈጠሩ እንቅፋት የሚሆኑ ሁኔታዎችን አይተናል። እና ፋኖም አደረጃጀት እንዴት ነው የምትገልጸው?
ያው እንግዲህ ፋኖ ማለት ለአማራ ሕዝብ ብቻም ሳይሆን አባቶቻችንና እናቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ያቆዩልን ሀገራችን ኢትዮጵያን ለማዳን ራሱን የሚገብር የታጋዮች ስብስብ ነው ፋኖ ማለት። ከዛ በዘለለ የፋኖን አደረጃጀት የማይፈልጉ ምናልባትም ትናንት ሲዘርፉ የነበሩ ዛሬ ነፃ ሲሆን ተጠያቂነት እንዳይመጣ የእነሱን እንቅስቃሴ ለመቀጠል የፋኖን ስም የማጠልሸት ስራ የሚሰሩ ሰዎች ይኖራሉ። ለምሳሌ የተለያዩ ሰዎችን በመላክ ሆቴል ላይ ሄደው በልተው ጠጥተው እኔ ፋኖ ነኝ ሂሳብ አልከፍልም፣ ፋኖ ሂሳብ መክፈል የለበትም የሚል የተለያዩ መልእክት እንዲያስተላልፍና ከህዝቡ ጋር እንዲቃቃር የሚፈልጉ አዴፓም ውስጥ ተወሽቀው የሚገኙ አንዳንድ የተበላሸ እንቅስቃሴ የሚያደርጉ ሰዎች አሉ። እንዲሁም ከተለያዩ ማህበረሰብ ብሔሮች የተወለዱ የአማራ እንዲሁም የኢትዮጵያን ነጻነት የማይሹ ሰዎች ፋኖን ይጠላሉ። ነገር ግን ፋኖ ማለት ዛሬ ላይ የተመሰረተ አይደለም። አባቶቻችን በ1928ም የነበረ ሰሜን ኮሪያን አደብ አስገዝተው ለደቡብ ኮሪያ ሰላምን የሰጡ የአባቶቻችን ስያሜ ነው። እናም ፋኖ
ጣሊያንም የ1928ቱን የጣሊያን ወረራ ወቅት በዛ ያንን በመመከት እንደተባለው ድባቅ መጥቶ እንደ ጠላትን ወራሪን አሳፍሮ በመመለስ ረገድ ትልቅ ሚና የተወጣ እንትን ነው።
በትክክል በትክክል። እናም እኛ የአባቶቻችን የፋኖ አባቶቻችን ልጆች ነን ስንል አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ጤዛ ልሰው ያቆዩልንን ሀገር በክብር ለመቀበልና ወደ ቀድሞ ልዕልናዋና ኃያልነቷ እንድትመለስ የምንታገል ኃይሎች ነን ማለት ነው።
መልካም፣ እንግዲህ ከፋኖ አደረጃጀት ጋር በተያያዘ እንደተባለው የአማራን ሕዝብ ብሎም የኢትዮጵያን ሕልውና ማስከበር የሚችል አደረጃጀት ነው። ይሄ ደግሞ ዛሬ የተጀመረ አይደለም፣ ከትናንት መሰረት ያለው ነው። ለረዥም ዓመታት የቆየ አደረጃጀት ነው እና ይሄን አደረጃጀት ደግሞ አጠናክሮ የተተኪው ትውልድ ወደፊት ማስቀጠል መቻል አለበት በሚል እንቅስቃሴ እየተደረገ መሆኑን እናውቃለን። ምናልባት እስኪ የተከፈለውን መስዋዕትነትስ እንዴት መግለጽ ይቻላል? በተለይ ለአማራ ሕዝብ ብሎም ለኢትዮጵያ፣ ኢትዮጵያ እንደ ኢትዮጵያ እንድትቀጥል በማድረግ ረገድ ፋኖ የከፈለው መስዋዕትነት እንዴት ይገመገማል?
መልካም፣ ማለት የፋኖ የከፈለው መስዋዕትነት እንዲህ ማለት በቀላሉ ልንገልጸው የማንችል፣ ብዙ ወንድሞቻችንን በአደባባይ የተረሸኑበት፣ ጫካ ወርደውም ብዙ ስቃይ የታየበት፣ ዛሬ ላይም ላለው የአብይ አህመድ አስተዳደር ስልጣን መደላደልን በሰዓቱ የፈጠረ የፋኖ አደረጃጀት ነው። ምናልባትም የነገው ባይታወቅም ትናንት የነበረው አደጋ ከፍተኛ ነበር። ያንንም ፈተና ከማቅለል እና በመጠኑ ቢሆን የተረጋጋ እንዲሆን የማድረጉን ስራ በትልቁ የተወጣው የፋኖ አደረጃጀት ነው።
መልካም፣ እስኪ አሁን የፋኖ አደረጃጀት ላይ በተለይ ኤርትራ በረሃ ድረስ በመሄድ መስዋዕትነት የከፈሉ፣ በየጫካው በአርማጭሆ ባህራ፣ እዚህ በጎጃም በቋሪት እና በተለያዩ ጫካዎች ውስጥ፣ እዛም አልፎ አንተ እንደገለጽከው በአደባባይ ላይ ጎንደር ከተማ ላይ የደረሰው በደል፣ ያውላ ጭፍጨፋ፣ ባህር ዳር ከተማ ላይ የተፈጸመው እልቂት፣ በተለያዩ አካባቢዎች ሲፈጸም የነበረውን በተለይ አዲስ አበባን ጨምሮ ማለት ነው፣ ወጣቶች ለውጥ እንፈልጋለን በሚል በተለያየ ጊዜ የከፈሉት መስዋዕትነትን፣ እንዲሁም በየጫካው እየሄዱ መስዋዕትነት ሲከፍሉ የነበሩትን አርበኞችን በተመለከተ ምን ማለት ይቻላል?
ያው እንዳልከው በመጀመሪያም ኤርትራ የነበረው የአርበኞች ግንባር፣ የኢትዮጵያ ሕዝብ አርበኞች ግንባር አደረጃጀት ላይ የነበሩ፣ በመጨረሻም በአደረጃጀቱ ከጠነከሩ በኋላ ሌላ አካላቶች ጋር ውህደት ሲፈጠር ባለመግባባት ወደ ጫካም እንደገና ራሳቸውን አግለው በከፋኝ አማራም እንዲሁም በፋኖ ህዝባዊ ሰራዊት የአማራ ህዝብ የሰላም ዘብ በሚል ይንቀሳቀሱ የነበሩ እንደነ ቴዎድሮስ ከበደ አዩ፣ ፋኖ አርበኛ ቴዎድሮስ ከበደ አዩ ያሉ ጠንካራ ሰዎች አሉ። ብዙ ወንድሞቻቸውን ለቁራ ሰጠው በትግል ላይ ተሰውተውባቸው ብዙ ስቃይንና በደልን አይተው ከዛም ከኤርትራም ውጭ እዚሁ ሀገራችን ላይ የተለያዩ ተጋድሎችን ፈጽመዋል። በዛ ልክ ግን እየታዩ አይደለም። ብዙ ብዙ ስራዎችን የሰሩበት ሁኔታ ሊታይ አልቻለም። አሁንም ላይ የዚህ አይነት እንቅስቃሴዎች ያሉት እንዳልከው ባህር ዳርም፣ ጎንደርም፣ አዲስ አበባም ብዙ በደል ታይቷል። ብዙ ነገሮችን አሳልፈው ዛሬ ላይ ላለው አደረጃጀት ጉልህ አስተዋጽኦ እያበረከቱ ይገኛሉ ማለት ነው።
መልካም፣ እንግዲህ ያው ህይወት ተገብሮበታል። በርካታ ጀግኖች መስዋዕትነት ተከፍለዋል። እንግዲህ አንድ ነፍሳቸውን አሳልፈው ለአማራ ህዝብ ብሎም ለኢትዮጵያ ህዝብ ሲሉ ብዙ ጀግኖች ተገብሯል። በተለይ በዚህ መዋቅር ማለት ነው። በፋኖ አደረጃጀት ላይ እየተሳተፉ የህዝባችን ሲጨቆን ግፍና በደል ሲፈጸምበት ማየት አንፈልግም። ስለዚህ አንድ ነፍስ ነው ያለችን፣ እችን ነፍስም አንሳሳላትም በሚል በየቦታው የወደቁ በርካታ ጀግኖች እንዳሉ ያው የሚታወቅ ነው። ከዚህ ጋር በተያያዘ ምናልባት ፋኖ የለውጡ አካል መሆኑ እየታወቀ ግን የመግፋት ሁኔታዎች ይስተዋላሉ የሚሉ አካላት አሉ። እንዴት ነው የሚታየው ይሄ ህዝብ? በተለይ ከቄሮ ጋር በተያያዘ ደግሞ የሚነሱ ነገሮች አሉና የሚለየው ነገር አለ?
አዎ፣ የፋኖ አደረጃጀት እንዳልኩህ ዛሬ አይደለም የተፈጠረው። ከጥንት አያቶቻችን ሲወርድ ሲወራረድ እኛ ጋር የደረሰ ነው። ፋኖን የማግለል ሁኔታ የተፈለገው ያው ፋኖ ለአማራ ብቻ የቆመ ተደርጎ ስለሚታሰብ፣ ሁለተኛም የአማራ ሕዝብ እንደ ጨቋኝ፣ እንደ ጨፍላቂ እና እንደ ቅኝ ገዥ የሚነዛው ትርክት በዛ ስዕል ላይ ፋኖን የሚስሉ ነገር ግን እውነታው ሌላ የሆነ ስለሆነ እንዲሁም ጠንካራም ስለሆነን በጥቅማ ጥቅም የማይሸነፍ ለሀገሩ የሚሞት የአባቶቻችን ልጆች በመሆናችን ፋኖን ወደኋላ የመግፋት ነገር ይታያል። እውነት ነው። ያው ካለው የተረኝነት angle ከፋኖ ይልቅ ቄሮን ወደፊት የማምጣት ሁኔታ አለ። ቄሮና ፋኖን ምናልባት አንድ ሊያደርጋቸው የሚችል ሁለቱም ለወገናችን ቆመናል የሚል ስያሜ ካልሆነ በስተቀር በብዙ ሁኔታ እንለያያለን። ምሳሌ አብዛኛው ማለት ሁሉንም ማለት ሳይሆን አብዛኛውን የቄሮ አደረጃጀት ስናየው ህገወጥነትና ከህግ ባፈነገጠ ሁኔታ የሰው ልጅ ዘቅዝቆ እንደማቃጠል፣ አማራን በየዩኒቨርሲቲና በመኖሪያ ጉራንጉሩ እየገባ የማሳደድና የማጥፋት ማለትም የዘር ማጥፋት ዘመቻም የማካሄድ ሁኔታ አለ። በፋኖ አደረጃጀት እንደዚህ አይነት መልክ የለም። ለቆምንለት ህዝብ እርካታን ማግኘት የሚችለው ሌላን ማህበረሰብ በመጨፍጨፍ በመጨፍለቅ ሳይሆን ሌሎችን ማህበረሰቦች፣ ምሳሌ ጎንደር ላይ የሚኖረውን የተለያየ ብሔረሰብ ሊኖር ይችላል። ከትግራይም ከኦሮሞም ከተለያየ ክልል የመጡ ሰዎች ሊኖሩ ይችላሉ። እነሱንም አቅፎ በመያዝ ደረጃ ነው የምናየው። ነገር ግን ሙሉ በሙሉ ቄሮ ስንል የኦሮሞ ህዝብ በሙሉ ይወክላል ማለት አይደለም። ምክንያቱም ከ15 እስከ 20 ሚሊዮን የሚሆን አማራ በኦሮሚያ ክልል ውስጥ ይኖራል። ይህን ያክል ህዝብ እዚህ ክልል ውስጥ መኖር የቻለው ዛሬ ሳይሆን ቀደም ሲል ነው። እየኖረም ያለው የኦሮሞ ህዝብ መልካምና የዋህ ቅን በመሆኑ ምክንያት ነው እንጂ ምናልባትም ይህን ያክል ህዝብ መጥቶ አይሰፍርም ነበር። ያው ቄሮ ሲባል ሙሉን የኦሮሞ ህዝብ አለመወከሉን ለመግለጽ ነው። እዛ ውጭ በቄሮም ስም የሚነግዱ ምናልባት ለውጥ ተብሎ የተያዘውን ነገር ማስቀልበስ የሚፈልጉ ካሁን በፊት ዘርፎ የነበሩ ሰዎችን እድሜ ለማርዘም የሚደረግ ትግልም ሊኖር እንደሚችል ግልጽ ነው።
መልካም፣ እንግዲህ ካለው እዚህ ከፋኖና ቄሮ ጋር በተያያዘ ፋኖ ትክክለኛ ህጋዊ መስመሩን ተከትሎ ብዙ እንቅስቃሴ ለማድረግ እየተንቀሳቀሰ እየሰራ መሆኑም ይታወቃል። ከቄሮ ጋር በተያያዘ ግን በተለይ ከቅርብ ጊዜ ወዲህ ያ ሁላ መስዋዕትነት ከተከፈለ በኋላ አሁን እየመጣ ያለው ነገር እንደገና እጅግ በጣም ዘግናኝና አሰቃቂ የሆኑ ጭፍጨፋዎችን የመፈጸም ሁኔታዎች ተስተውለዋል። እንዲያውም እነ ጋዜጠኛ እስክንድር ነጋም አሜሪካን ሀገር ሄደው ከህዝቡ ጋር ውይይት አድርገው ነበር። በተባበሩት መንግስታት ድርጅትም ቢሆን ቄሮ በአሸባሪነት ሊፈረጅ ይገባል በሚል በተለይ ትናንትና ከፍተኛ መስዋዕትነት ሲከፍል የነበረው ቄሮ ወደ ቤቱ ገብቷል፣ ተመልሷል፣ ለውጥ መጥቷል፣ ሰላም ነው ብሎ ወደዛ ገብቷል። ነገር ግን በመሀል ላይ ሌላ ዓላማና ፍላጎት ያላቸው አካላት የቄሮን ስም ተጠቅመው ቄሮንን በሚል ራሳችን ቄሮንን እያሉ እየጠሩ ነው ያሉት። እነዚህ አካላት ማንነት ተኮር ጥቃት፣ ትናንት የተሳሳተውን የተንሸዋረውን አስተሳሰብ በመያዝ እንደተባለው የሐሰት ትርክት እና ጥላቻ በመንዛት በንጹሐን ወገኖች ላይ፣ በሴቶች ላይ፣ በህፃናት ላይ፣ በአርሶ አደሮች ላይ ማንነትና ቀበሌ ጎጥ ተቆጥሮ ጥቃት የመፈጸም ለዛውም አዘግናኝና አሰቃቂ ጥቃት የመፈጸም ሁኔታዎች ይስተዋላሉ የሚል ሁኔታ አለ። በዚህ አንጻር ፋኖን ስንመለከተው ደግሞ ፋኖ በባህሪው እንደዚህ አይነት አተያይም እንቅስቃሴ አያደርግም። የመጨረሻ ፍላጎትና ግቡ መገንጠል፣ መበተን ወይም ደግሞ አንቀጽ 39 ይከበርልኝ ማለት ሳይሆን ሀገር እንደ ሀገር ሆና ትከበር ትቀጥል የሚል ነው ይላሉ። እስኪ በዚህ ላይ የምትለው ነገር።
እውነት ነው። ያው እንዳልከው ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ አሜሪካን ላይ በነበረው ቆይታ ያው ሙሉን ቄሮ ሳይሆን አሁን ቄሮ ነን እያሉ የሚንቀሳቀሱ እጅግ በጣም ለማሰብ በጣም የሚዘገንን ሰው ላይ ሰው ልጅ ላይ ሊያደርገው የማይችል ጭፍጨፋና ስቃይ የሚያበዙ ኮንዶሚኒየምን ወረው ይሄ የኛ ነው ሁሉም ኬኛ አይነት ቋንቋ የሚያደርጉ እንስሳዊ ባህሪ የሚያሳዩ ሰዎች የቄሮ አካል አለመሆናቸው ግልጽ ነው።
እኛም እስር ቤት በነበርንበት ሰዓት ከቄሮች ጋር ብዙ አውርተናል። አላማቸው ይሄ አልነበረም፣ ይሄም አይደለም። ነገር ግን እነሱ ታግለው እረፍት ካደረጉ በኋላ ወደ ስራቸው ወደ ቤታቸው ከገቡ በኋላ ሌሎች አካላቶች በቄሮ ስም መነገድ የሚፈልጉ ልክ ፋኖን እያሉ እንደሚዘርፉት የዚህ አይነት ስራዎችን የሚሰሩ እንደሆኑ ግልጽ ነው። ሁለተኛው ነጥብ ምንድን ነው? የፋኖ መገንጠል አይደለም እንግዲህ ሳቢው። ይሄን የሚያስቡ ምናልባት የአማራን መጠናከር የማይፈልጉ፣ የአማራን እንዲሁም የኢትዮጵያን ሉዓላዊነት እንዲጣስ የሚፈልጉ ሰዎች ሊሆኑ ይችላሉ። ቅድም እንዳልኩ እኛ የአባቶቻችን ልጆች ነን ስንል አባቶቻችን ብዙ ፈተናዎችን አይተው ዱር ገደል ሳይሉ በረሃ ሳይሉ ውሃ በውሃ ጥም እየተሰቃዩ በምግብ ታርዘው ተቸግረው በረሃ ላይ ወርደው ታግለው ያቆዩንን ሀገር እኛም በክብር እንደተረከብን በክብር ማስቀጠልና ወደ ቀድሞ ኃያልነቷ መመለስ እንጂ አንቀጽ 39ን እንደውም ፋኖ አብዛኛውን ህገ መንግስት አብዛኛውን ብቻ ማለት ሳይሆን እንደው ሙሉ በሙሉ በሚባል ደረጃ ህገ መንግስቱን አንቀበልም። ያው የአማራን ህዝብ ይሁንታ ያላገኘ አብዛኛው የኢትዮጵያን ህዝብንም ፍላጎት የማያሟላ የስልሳዎቹ አይነት አስተሳሰብ ነውና ያን ህገ መንግስት ወይም አንቀጹን የምንቀበልበት ምንም አይነት ምክንያት የለም።
ደህና እንግዲህ ከዚህ ጋር ተያይዞ የምነሳው ነገር ምንድን ነው? ፋኖ አደረጃጀትን በስጋት የማየት ምናልባት በስጋት የማየት ሁኔታዎች ይስተዋላሉ። በተለይ አዴፓ መዋቅር ላይ ያለም ሊሆን ይችላል፣ በፌዴራል ደረጃ ያለው መንግስትም ሊሆን ይችላል። ከዚህ ጋር በተያይዞ ብዙ ወንጀል ድርጊቶች ተፈጽመዋል። በፋኖ ላይ ነኝ እያሉ በሚሰማሩ ወጣቶች ላይ በተለያየ ጊዜ እስር፣ እንግልትም ደርሶባቸዋል። ከዛም ባሻገር የአማራን ህዝብ ትግል እንቅስቃሴ እንመራለን የሚሉ አካላት በአማራ ብሔራዊ ንቅናቄ አብንና በሌሎችም አደረጃጀቶች ውስጥ ያሉ ሰኔ 15ቱን እንደ መነሻ ተጠቅመው በርካታ የሚሆኑ ያው ብዙ ወገኖቻችን እዛ ላይ ሞተዋል። እንግዲህ ማን ምን ይሁን የሚለው እሱ ሌላ ታሪክ ሆኖ ነገር ግን እንደገና ደግሞ ሌላኛ ጥቃት ሁለተኛ ጥቃት የተደረገበት ሁኔታ ነው ያለን። የአማራን ህዝብ እንወክላለን፣ የአማራ ህዝብ መበደልና መጨቆን የለበትም በሚል ዋጋ እየከፈሉ የነበሩ በርካታ የጦር ጀነራሎችን ሳይቀር የፓርቲ አመራሮችን ሳይቀር እንደገና ያው ተመሳሳይ የሆነ ያኛው የትናንትናውን አካሄድ በሚመስል አግባብ ተይዞ ዛሬ በእስር ቤት ነው እየማቀቁ የሚገኙት። ተፈቱ እንዳሉ ሆኖ ማለት ነው። ከዚህ ጋር ተያይዞ አደረጃጀቶች ላይ ዋነኛ ዓላማቸው ወጣት አደረጃጀት፣ ፋኖ፣ የአማራ ተማሪዎች አደረጃጀት እና ሌሎች አደረጃጀቶች ምንድን ነው ዓላማቸው? Intention ኣቸው እስከ መጨረሻው ድረስ መሄድ የሚፈልጉበት ዓላማስ ምንድን ነው? በዛ በተቃራኒ አቅጣጫ ተሰልፈው ይሄን ነገር ለማጥፋት ላለመፍቀድ የሚፈልጉ አካላትንስ ምን ትላለህ?
እውነት ነው እንዳልከው የፋኖን አደረጃጀት የሚፈሩ እንደ አጥፊ የሚቆጥሩ ሰዎች አሉ። ቅድም እንዳልኩ ፍላጎታችን እንዳይሟላ፣ የአማራ ሕዝብ አንገቱን ቀና እንዳያደርግ፣ ከሌሎች ኢትዮጵያዊ ጋር እኩል እንዳይታይ ከመፈለግ ጋር የተያያዘ ነው። እንዲሁም ምናልባትም ትናንትና ከዛ በፊትም እንዲሁም ዛሬም አማራን የሚበድሉ ወደፊትም ለመበደል ኢትዮጵያንም ለማፍረስ የሚታገሉ ሰዎች ፍላጎት ነው። ቅድም እንዳልከው በሰኔ 15ቱም የተደረገው ነገር ጀግኖቻችንን ሲያጠፏቸው ሲሰዋቸው የክልሉን ሰላም ለማናጋት እንዲሁም እያንሰራራ የነበረው የአማራ የብሔርተኝነት እንቅስቃሴ እየጠነከረ የነበረውን ለማበላሸት እና ለማንኮላሸት እንዲሁም ክልሉን ሰላም ለመንሳት የተደረገ ነገር ነው። ሌላው ጥያቄ የአማራ ወጣቶች ማህበር እንዲሁም የአማራ ተማሪዎች ማህበር አተማ እንዲሁም የፋኖ አደረጃጀት አካሄዳቸው ምንድን ነው? ግልጽና ግልጽ ነው። ከነስያሜያቸው እንደምታየው አተማም ለአማራ ተማሪዎች በተለያዩ ዩኒቨርሲቲዎች እየተበደሉ ስላለ ልሳን ሆኖ ተማሪዎች በነፃነት እንደ ሌሎች ወንድሞቻቸው እንደ ሌሎች ኢትዮጵያዊ ወንድሞቻቸው እህቶቻቸው በሰላም መማርን ስለሚፈልጉ ያን ፍላጎት የማንጸባረቅና እኩል ዩኒቨርሲቲ ላይ ተጠቃሚና በሰላም እንዲንቀሳቀሱ፣ በሰላም እንዲማሩ ከመፈለግ አንጻር የሚታገል የሲቪክ ማህበር ነው። እንዲሁም የአማራ ወጣቶች ማህበር በአጠቃላይ ያለው ደግሞ ህብረቱ እየታገለ ያለው ለአማራ ህዝብ በኢኮኖሚ፣ በፖለቲካዊና ማህበራዊ ጉዳይ ላይ ከሌሎች ክልላቶች ወይም ኢትዮጵያኖች ወንድሞቹ ጋር እኩል ተጠቃሚነት በፖለቲካውም፣ በማህበራዊ፣ በኢኮኖሚያዊ ጉዳዮች ላይ እኩል ሆኖ እንዲታይ፣ እኩል ተጠቃሚነት እንዲኖር፣ እኩል እንዲታይ ማለትም የጋራ ልማት እንዲኖር ኢትዮጵያዊነትንም አቅፎ ከመያዝ አንድምታ ነው የሚንቀሳቀሰው። በዚህ መልኩ ነው። ነገር ግን እንዳልኩ ያንን የማይፈቅዱ ሰዎች አሉ፣ የማይፈልጉ ሰዎች አሉ፣ እየፈለጉም ይኖራሉ። ያው እኛ ግን ህጋዊ በሆነ መልኩ ህዝባችንን ባቀፈ መልኩ እንቅስቃሴዎችን እናደርጋለን። አንዳንድ ሰዎች ቅድም እንዳልከው ከአዴፓ ውስጥ የተወሸቁ እነዚህን አደረጃጀቶችን የማይፈልጉ የማይፈቅዱ ሰዎች አሉ። አብዛኛውን አዴፓ ውስጥ የምታያቸው ሰዎች በአንድ ወግ ናቸው። የሌላ ብሔርን ተወላጅ ከመሆናቸው የተነሳ ትናንት ሲነገር የነበረውን የአማራ ጨፍላቂነት፣ ገዥነት፣ ደፍጣጭነት የሚሉትን ትርክት ይመጣል ብለው በማሰብ ያልነበረን ነገር በማሰላሰል አማራን ለመበደል ብቻ ነው እንጂ እኒህ ሶስት አደረጃጀቶችን የሚያውቃቸዋለሁ። ከሁለቱም ጋር ያው ወጣት ማህበሩም ጋር ፋኖም ጋር እየሰራሁ ነበረ። ያው ፋኖ ጋር ብቻ ነው አሁን ያለሁት። ያው ሲቪክ ማህበሩ ነው፣ ፋኖ ላይ መደራጀት ስለማይቻል ሶስቱም ላይ ግን ያየሁት ነገር ምንም እንከን የለሽ መልካም ነገር ነው። Ultimate goal ኡም ኢትዮጵያን የጋራ ሀገር አድርጎ መኖር ነው። በዚህ መልኩ ነው ያለው።
መልካም። እንግዲህ ወርቅነህ ምናልባት ከፋኖ አደረጃጀት ጋር ፋኖ አደረጃጀቱ በራሱ ችግር ያለበት ነው ሳይሆን ሰዎቹ የሚመለከቱበት አተያይ ወይም ደግሞ ከየራሳቸው ፍላጎትና ዓላማ ተነስተው እንደተባለው አሁንም አመራር ላይ ያለመጥራት ሁኔታዎች አሉ። ብዙዎች ጥቅማ ጥቅም የማየት ሁኔታዎች አሉ። ከትናንት ነው ስህተት ያለመመለስ፣ እንደገና ደግሞ በተለያዩ ወንጀል ውስጥ ገብተው የቆዩ አካላትም ነገ ይሄ ፋኖ አደረጃጀት የሚያስቡት ስልጣን ይዞ የሆነ ሀገር ይገዛል የሚል አይነት አስተሳሰብ ነው እና እነሱ ተጠያቂ ሆነው የሆነ ቦታ ላይ የሚወድቁ አድርገው የማሰብ ሁኔታዎችም እንዳሉ በብዙ ሰዎች ሲነሳ አይተናል። አንዳንድ ወረዳዎች ላይ ፋኖ አደረጃጀትን በሌላ መንገድ የማየትና እጅግ በሚያሳዝን መልኩ የመተርጎም ሁኔታዎች ተስተውለዋል። ነገር ግን የአማራ ሕዝብ አሁን ባለው ነባራዊ ሁኔታ የህልውና ትግል እያደረገ እንደሆነ ነው የሚገለጸው። የህልውና ትግል ላይ ደግሞ የመደራጀት ጉዳይ የመኖርና ያለመኖር ጉዳይ መሆኑን በብዙ ወንድሞቻችን ተገልጿል። እንዳው ከዚህ ጋር ተያይዞ ፋኖ በመሆን ወጣት አደረጃጀት ውስጥ እንቅስቃሴ በማድረግ በአንተ ላይ በቅርብ ጊዜ የደረሰ በደል እንዳለ የአማራ ሚዲያ ማዕከልም ሚዲያ ሽፋን ሰጥቷል። ያውም የተለያዩ አካላትንም ለማነጋገር ሙከራ አድርጓል። ምንም ባይሳካለትም ዞሮ ዞሮ በወርቅነህ ላይ የደረሰው በፍታለው ወርቅነህ ላይ የደረሰውን በደል እንዴት ነው የሚገለጸው? በዚህ ጉዳይ ላይ እስኪ።
ያው እንግዲህ እየደረሰ ያለው በደል እንደ ማንኛውም አማራ ነው። የአማራን ሕዝብ እንባ ማየት ትልቅ ትልቅ ሀዘን ነው። ማለት ይሄ የዋህ አስተዋይ ጨዋ ሕዝብ ሰላሙን አጥቶ ስታይ ለአንተ በጣም ትልቅ ፈተና ነው። ምክንያቱም ከዚህም በፊት ደምቻለሁ በዚህ ጉዳይ ላይ ታስሬበትም ስለነበር ውስጤ ይደማል ይህን ነገር ሳይና ሰላም ስለማይሰጠኝ እታገላለሁ። ለምን ይበደላል ህዝባችን? አስተዳድራለሁ ብላችሁ ተቀምጣችሁ ለምን አሰሩን? ደሞዝ የምታገኙበት ቤተሰባችሁን በደህና ትምህርት በደህና ኑሮ እንዲኖሩ የምታደርጉት ይህ ማህበረሰብ ሰላም ሲሆን አይደለም ወይ የሚል ክርክሮች ነው የምናደርገው። እና በዚህ ላይ እንደተባለው በህዳር 28 የአማራ ብሔራዊ ንቅናቄ አብን አዲስ ዘመን ከተማ ስብሰባ አድርጎ ነበርና
ህዝባዊ ስብሰባ
ነበርና እዛ ስብሰባ ላይ እንደ ማንኛውም የከተማ ነዋሪ ገብቼ ስብሰባውን ስካፈል ነበር። በሰዓቱም የስብሰባ አዳራሹ በፖሊስ ተከቦ ነበረ የነበረው። ከመጀመሪያውም የአብን የሚወያይበትን ህዝባዊ ውይይት የሚያደርግበትን አጀንዳ ሁሉ ቀርጾ ለመስጠት ሁሉ ጥረት ሲያደርጉ ነበረ።
አዴፓ በቀደደ ቦይ እንዲፈስ ብቻ ነበር አብንም ተፈልጎ የነበረው። ስለ አተማ እንዳይናገሩ፣ እንዳይመክሩ፣ አጀንዳ እንዳያደርጉ፣ ስለ አማራ ወጣቶች ማህበር ህዝባዊ መድረክ ላይ አጀንዳ እንዳይሆን ሁሉ እስከ መከልከል ሁሉ ደርሰዋል። ጭራሽም ይህ የወጣት አደረጃጀት ስብሰባ ማድረግ የሚችለው በደማችን ላይ ደማችን ረግጦ አስከሬናችን ተሻግሮ ሲሄድ ነው ሁሉ እስከ ማለት ዛቻ ሁሉ የመድረስ ደረጃ ደርሷል። ያው አብዛኛው ክልከላ የሚያደርገው ዞን ነው፣ ደቡብ ጎንደር ዞን ላይ ነው። በዚህም ላይ ለምን እስከ መቼ አልጫ እንሆናለን? የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት አቶ ክርስቲያን አንድ ወቅት ላይ የአማራ ህዝብ ሚሪንዳ ስለሆነ ነው ማንም በሽተኛ እየመጣ የሚጠጣው የሚጨልጠው ብለው ነበርና እኔም ያን ቃል ነበር አዎ፣ ኮምዘዝ ማለት ያስፈልጋል፣ እንደ ቅል መምረር ያስፈልጋል የሚል መልእክት ነበር የተናገርኩት።
መረር እንበል።
አልጫ ሆነን አልጫ ሆናችሁ ጥርስ ያለውም ጥርስ ያወጣውም ለምን እንዲመገብ እንሆናለን? ለምን ጠንካራ አንልም? አሁንም ዩኒቨርሲቲ ተማሪዎች በአብዛኛው ስብሰባው ላይ የተካፈሉት ከዩኒቨርሲቲ ተባረው ተፈናቅለው የመጡ እህት ወንድሞቻችን ናቸው እና ከእነሱ ጋር ቁጭ ብለህ የገጠማቸውን ነገር እንደ መስማት የሚያሰቅቅ፣ የሚያስለቅስ፣ የሚያሳዝን ነገር የለም። በዚህ የዋህ ህዝብ ላይ ይሄ ነገር ሲፈጸም እና እዚህ ከተማ ላይ አተማ ተመስርቶ ተማሪዎች ቢቻል ቢቻል በክልላቸው መማር የሚችሉበት ነገር እንዲፈጠር የማድረግ፣ ካሊያም ሰላማቸውና ደህንነታቸው ተጠብቆ ባሉበት ዩኒቨርሲቲ መማር የሚችሉበት ነገር ቢሰራ፣ ካሊያም ደግሞ ሶስተኛ አማራጭ ብዬ ያነሳሁት ምንድን ነው፣ withdraw እንዲሞሉ ተደርጎ ሰላም ከሆነ በኋላ ቀጣይ ዓመት የአንድ ዓመትን miss ማድረግ ይሻላል፣ ያው ህይወትን ከማጣት ቀጣይ ዓመት የሚማሩበት ነገር ቢመቻች የሚል መልእክት ነበር ያስተላለፍኩት። ሁለተኛ አዴፓም አሁንም በጠቅላላ ኢህአዴግ የፋኖ አደረጃጀትና የቄሮን እንደውም ነገ ስብሰባ ዶክተር አብይ የጠሩበት ሁኔታ አለ እና የፋኖን አደረጃጀት አዴፓ አሁን እየፈለገው ስላለ ፋኖ መጠናከር መቻል አለበት። አሁን ከህልውና አደጎቻችን ትልቁ ነገር ምንድነው? አማራን የማጥፋት ሙሉ በሙሉ ክልሉን ውስጥ ሰብረው ገብቶ ሁሉንም ረሽኖ የማጥፋት ፍላጎት አለ ጸረ አማራዎች ላይ እና ይህንን መመከት የሚችል ጠንካራ የሆነ ፋኖ ዛሬ ነው ልንጀምር የሚችለው አደረጃጀቱ። ስለዚህ አሁን ላይ ሊመሩን የሚችሉ እንደነ ሻለቃ አረጋ ልባቸው፣ እንደነ ሻለቃ መሳፍንት ተስፉ፣ እንደነ ሻለቃ ሰፈር መለስና ሌሎች ጠንካራ ጀግኖች ወንድሞቻችን አባቶቻችን ፋኖች አሉና እነሱን አሰባስበን በአንድ የፋኖ አደረጃጀት እነሱ እየመሩን፣ ምክንያቱም ከአሁን በፊትም የነበረ የትግል ስልትም ብዙ ነገሮችን ታክቲኮችን ስለሚያውቁ እነሱ ጋር አድርገን፣ ሁለተኛ ደግሞ የተማረው ማህበረሰብ አቅፈን በሳል የሆነ አደረጃጀት መስርተን ለአማራ ሕዝብ እንዲሁም ለኢትዮጵያ መቆም የሚችል ፋኖ መመስረት አለብን የሚል መልእክት በማስተላለፌ ነው። ከንቲባውን ጨምሮ ሌሎች አዴፓ ሰዎች እንዲሁም ከዞን ያዙት ካልተቻለ ምቱት ተብሎ እንደ ወንድሜ ሻለቃ አስቻለው ደሴ ገብርዬ እንድመታ ትዕዛዝ ሲደርስ ያው በአጋጣሚ ከፖሊስ ጣቢያ ታጥቀው ወደ ቤት እየመጡ መሆኑን መረጃ ሲደርሰኝ ከአካባቢው ያው መውጣት ስለነበረብኝ እንዲሁም ምናልባት እኔንም ለመምታት ቤተሰቦቼንም ሊመቱ ስለሚችሉ ብዬ ተመልሼ ወደ ጫካ ሄጄ ለ3 ለ4 ቀን ቆይቼ መጨረሻ ላይ ያው እናቴን ሰላም ስለነሷት ቢያንስ ከአካባቢው መራቅ ካለብኝ ብዬ ወደዚህ ለመምጣት ችያለሁኝ እና ያዩበት አተያይ ትክክል ካለመሆኑ ጋር የተያያዘ ነው።
ሻለቃ አስቻለው። ስለዚህ ይሄ እንግዲህ በመድረክ ላይ አንተ ሀሳብህን ገልጸሃል። በመሰለ ልክ ሀሳብ አስተያየት መስጠት ትችላለህ። የተናገርከውም ነገር ደግሞ አደረጃጀት ያስፈልጋል ነው። ጠንከር ያለ አደረጃጀት ያስፈልጋል። አስመሳይና አድርባይነት ልፍስፍስ የሆነ አደረጃጀት አይደለም አሁን የአማራን ሕዝብ ህልውና መታደግ የሚችለውና ስለዚህ ይሄ ምናልባት እነዚህ ሰዎች ያላቸው አተያይ ምንድን ነው? እዚህ በፋኖ እናንተ እያደረጋችሁት ያለውን እንቅስቃሴ ህጋዊነቱን በማስጠበቅ ረገድ እየሄዱበት ያለው ርቀት ምንድን ነው የሚመስለው? እዛ ውስጥ አሁን እናንተን አንተ ላይ እና ቤተሰቦች ብቻ ነው ወይስ ሌሎችንም ጭምር እንደዚህ የማጥቃት ሁኔታዎች ይስተዋላል?
ያው መሬቱ አልቀና እያለ አስቸግሯቸው እንጂ ሁሉንም ማጥፋት ነው የሚፈልጉት። በእርግጥ የሚናገርና ውስጥ ለውስጥ የሚሰራ እኩል አይታይም። ብዙ ጊዜ እኔ ህዝቡን ከማንቃት angle ህዝቡ እንዲነቃቃ ብዙ ጊዜ መድረክ ላይ እናገራለሁ። ደፍሬ ስለምናገር ምሳሌ እንደ አንድ ሌላ ፍታለው ሳይፈጠር ይሄኛውን ፍታለው እናጠፋ እንደማለት አይነት አካሄድ እንጂ ሌሎቹም ላይ የሚደረግ ነው። ግን አብዛኞቹ ውስጥ ለውስጥ ነው ስራቸውን የሚሰሩት። ሊጠቁም የሚደረገው ሙከራ ውስጥ ለውስጥ ነው። ያው እንዳይቆሙ፣ ትክክል እንዳይቆሙ ተክለ ቁመናቸውን ለማሽመድመድ ነው የሚጣረው እና ሁሉም ላይ የሚደረግ ነው። ትናንትም ያው ሻለቃ አስቻለው ገብርዬን በዚህ አይነት መንገድ ነበር።
ደቡብ ጎንደር እብናት ነው።
እብናት ነው። የደቡብ ጎንደር ዞን አመራሮች ናቸው ይህን ስራ አቀነባብረው የክልሉ መንግስት እንኳን ስብሰባ በነበረበት በማያውቀው ሁኔታ ነው ድርጊቱ የተፈጸመው። በስምምነት ወደ ከተማ እንዲገባ ምህረት እንዲደረግለት የተጠየቀ ያው ክልሉ ጋር እየተነጋገሩት ያለ ነው። በጎን ያው ደቡብ ጎንደር ዞን አመራሮች ይህን ስራ እንዲሰራ ያደረጉትና እና ረጋም ላይ ይህን ነገር ለማድረግ ይፈልጋሉ። ያው ከአምላክ ጥበቃ ጋር የእነሱ ጠርጣራና በሳልነት ነው እስካሁን ያቆያቸው። ወደፊትም ሊቀጥሉ የሚችሉት በዛ አይነት መልኩ ነው እና ያው ይሄ ነው።
መልካም፣ እንግዲህ በተመሳሳይ እንደዚህ አይነት እንቅስቃሴዎች ከአርበኛ ስንታየሁ ታከለ ላይም በትናንትናው ዕለት ይመስለኛል እንደዚህ አይነት ተኩስ ወደ የአካባቢው፣ ወደ ሰፈሩ፣ ወደ ቤቱ አካባቢ የተኮሱበት ሁኔታ አለ በሚል ያው በሚዲያ ተዘግቧል። የማሳደድ ሁኔታው ከሻለቃ አስቻለው ደሴም መገደል በጣም አሳዛኝ ነገር ነው። የእሱን ጉዳይ ታሰብ ባለበት ሁኔታ ደግሞ ሌሎች እነ መቶ አለቃ ማስረሻ ሰጤ የሚሆኑ፣ ዘመነ ካሴም እና ሌሎችም አሁን ወደ ጎንደር አካባቢ፣ ወደ ሸዋም፣ ወደ ወሎ መስመርም አሁን ድምጣቸውን አጥፍተው ያሉ ሰዎች እየደረሰ ካለው ተጽዕኖ፣ እየደረሰ ካለው ግፍ እና በደል አንጻር ራሳቸውን ያጠፉበት ሁኔታ ነው ያለ እና አሁንም ቢሆን ይሄ አደረጃጀትን የመድፈቅ ብሎም የማጥፋት አይነት ባህሪ ተቀብለነዋል ይላሉ እንጂ ለውጡን ወይም ደግሞ የአደረጃጀቶች ፋኖ መደራጀት አለበት፣ ወጣት መደራጀት አለበት ይላሉ እንጂ እነሱ በፈለጉት መስመር ብቻ እንዲሄድ የመፈለግ ሂደት እንዳለ የሚናገሩ አሉና በተለይ ወጣቶች ከሊግ ጋር የሚያያዝ ነገር አለ እና በሱ ጉዳይ ላይ ምን ማለት ይቻላል? ወጣቶች እንዳይደራጁ፣ ከተደራጁ ደግሞ ወደ ሊግ መሆን አለበት የሚል ፓርቲ ውግንና እንዳለው ነው የሚገለጸው። አሁን ሊግ ማለት ቀደም ሲል የነበረ የአዴፓ መዋቅር ሆኖ ህዝብን ከመወከል ይልቅ ወደ ዘመድ፣ ወደ ፓርቲ ዝምድና መሄድ ሁኔታዎች ይታያሉና ይህንስ እንዴት ማየት ይቻላል?
እውነት ነው። ስንቴም ላይ ትናንት የነበረው ነገር የሚዲያ የእናንተ ሚዲያ ዘግቦት አይቻለሁ። ያው ስልክ ስንደውልም በአጋጣሚ ስልኩ የማይሰራበት ሁኔታ ስለነበረ ነው። ሌሎች ላይም ደዋውለን ያለውን ነገር አጣርተናል። ትልቁ ችግር ምንድን ነው? አዴፓ ላይ የምናየው ችግር ኃይሉን ከመጠቀም ይልቅ ኃይሉ ነገ የተጠናከረ ኃይል ነገ መጥቶ እኔን ሊያጠፋኝ ይችላል የሚል ደካማ የሆነ አስተሳሰብ ነው መከተል ነው። እነ ካፕቴን መቶ አለቃ ማስረሻ ሰጤ፣ እነ ዘመነ ካሴ የተማሩ ጠንካራ የሆነ አደረጃጀትን በተለያዩ ቦታ እየመሰረቱ የነበሩ ጀግኖች ወንድሞቻችን ናቸው። እነሱን ግን ማሳደድ ነው የተፈለገው። ምክንያቱም አማራ በሁለት እግሩ ሊቆምባቸው ስለሆነ ነው። ይህንን የማይፈልጉት ያው አማራ ነን የሚሉ ስሪታቸው ግን አማራዊ ያልሆነ፣ ሊሆን እንኳን የማይችል፣ በጣም የሚያስቸግር እና እውቅና በአፍ ደረጃ ይሰጣሉ፣ በወረቀት አይፈቅዱም። እንዲደራጅ እንፈልጋለን ብለው ቴሌቪዥን ላይ ያወራሉ። እሺ ብለን ስንቀርብ አይሆንም ነው የሚሉት። ምሳሌ አማራ እንዲደራጅ እንፈልጋለን ሲሉን በሰዓቱ የአዴፓ ጽሕፈት ቤት ኃላፊ የነበሩት አቶ ምግባሩ ጋር ሂደን ገብተን ተነጋግረን ነበር። ስለ ወጣት ማህበሩ እንኳን ስናነጋግር ምንድን ነው ያሉት በሰዓቱ? እኛ እንፈቅዳለን፣ ነገር ግን ሁለት ስያሜ ሊሆን አይገባም። በ1991 የነበረ የአማራ ወጣቶች ማህበር አለና ከእሱ ጋር ተቀላቀሉ የሚል ነበርና አይሆንም አይሆንም ያልነው። እሳቸው ምንድን ነው ያሉን? ኢኮኖሚ እንደግፋችኋለን፣ ቢሮ እንሰጣችኋለን፣ የተለያዩ እገዛዎች እናደርጋለን የክልሉ መንግስት እና ከ91ዱ ጋር ተቀላቀሉ። No፣ አይሆንም። በደም የተጨማለቀ ትናንት የአማራ ሕዝብ ሲሳደድ፣ ሲገደል፣ ሲቆረጥ፣ ሲፈለጥ ልሳኑ ያልሆነ ለአማራ ያልተከላከለ ያልተከራከረ አደረጃጀት ከእሱ ጋር እኛ ወርደን መቀላቀል አንችልም። ቢሆን እንኳን እነሱ ወደ እኛ ቀርበው ነበር ልንመካከር የሚገባው በሚል እምቢ ብለን እስካሁን ፍቃዱን አንዳንድ ከተሞች ላይ ያው ባፍ ፈቅደውልናል፣ በቃላት ብቻ፣ በወረቀት እስካሁን ወልዲያ ብቻ ነው የተፈቀደለት። ያው እሱም
የአማራ ወጣቶች አደረጃጀት እስካሁን ወልዲያ ብቻ ነው የተፈቀደለት።
ወልዲያ ብቻ ነው። ያው እሱም ስያሜውን ስለቀየረ ነው ማለት የወልዲያ አማራ ወጣቶች ማህበር በሚል ነው። እና በ91 የነበረው ግን የአደረጃጀት ምንድን ነው? አንዳንዶች ቦታ ላይ
ምን መባል ነበረበት? የአማራ ወጣቶች ማህበር በወልዲያ ነው መባል የነበረበት።
በወልዲያ ቅርንጫፍ ነው ማለት ነው። በወልዲያ ያለው ቅርንጫፍ እንደማለት ነው። የወልዲያ ማለት ከወልዲያ ብቻ የሚቀር ማለት ነው።
ወልዲያ ብቻ ነው። ስለዚህ የተፈቀደውም ከዛ የተነሳ ይመስላል።
ከዛ እንድምታ ነው። እና ይህን ወጣት ማህበር ከስያሜውም ጀምሮ የአማራ ሕዝብ እየደረሰበት ያለውን በደል ለማንጸባረቅ የቆመ፣ እንዲሁም የአማራ ሕዝብ ይህንን አደረጃጀት በጣም ደግፎና ደግፎ ፈልጎ ያቆመው አደረጃጀት ስለሆነ ወደ አዴፓ እንዲመጣላቸው ይፈልጋል። ምክንያቱም ይሁንታን የማግኘት ነገ ለምርጫ ራስን ከማዘጋጀት አንድምታ ወደ ራስ ለመጎተት የሚደረግ ጥረት አለ። ያው እንደውም በቅርቡ ምናልባት በፌዴራል ደረጃ እውቅና እንደሚሰጥ እርግጠኛ ነኝ። የሲቪክ ማህበሩ ላይ ክልሉ የሚፈልገው ምንድነው? በእነሱ እዝ እንድንፈስ ነው የሚፈልገው። ያ ከሆነ ደግሞ እኛ ምናልባት የአማራን ሕዝብ እንወክላለን ማለቱ ተገቢ አይሆንም። ማጭበርበር ምናልባትም በታሪክ ተወቃሽነትም ተጠያቂነት ከአዴፓ በላይ ሊያስጠይቀን ይችላል። የአማራን ሕዝብ ፍላጎት ትተን የአዴፓን ፍላጎት እንደማሟላት ያለ
ሊግ ነው እንግዲህ። እንዲያ ከሆነ ደግሞ ሊግ ነው የሚሆነው። ትናንትና የነበረው ወጣት ሊግ የሚባለው አደረጃጀት ብዙውን ጊዜ እንደተባለው ከፓርቲ ውግንና ያለፈ አይደለም።
እውነት
ጠበቅ አድርጎ ተከራክሮ የህዝቡን መብት ጥቅምና ፍላጎት እንዲያስከብር ሲቪክ አደረጃጀት ሆኖ ሲሄድ አይስተዋልም። እንዲያውም የፖለቲካ ውግንና በመያዝ የፓርቲ አገልጋይ የመሆንና ጥቅማ ጥቅም የማሳደድ ትርፍራፊ የመልቀም አይነት ችግሮች እንደነበሩበት ይሄ በተለያየ መድረኮች ላይ ተገምግሞ የታየ ነገር ነው። ስለዚህ አሁን ለውጥ ይፈለጋል።
እውነት ነው።
የአማራ ህዝብ የህልውና ትግል ላይ ነው እያደረገ ያለው። በዚህ የህልውና ትግል ላይ የመጨረሻው ውጤት ያማረና የሰመረ መሆን አለበት። የአማራ ህዝብ ላይጨርስ አልጀመረም ነው የሚባለው። ስለዚህ የጀመረውን ትግል ውጤታማ ሊያደርግ የሚችለው ደግሞ ለውጡን የሚፈልጉ ሀቀኛ የሆነ መስዋዕትነት ለመክፈል የተዘጋጁ አካላት መምራት አለባቸው። ወደ አደረጃጀቶችን መፍጠር መቻል አለባቸው። ያን አደረጃጀት መቃወም ማለትና መምታት ማለት በዚህ ውስጥ ተዋናኝ የሆኑትን ማጥቃት፣ መግደል፣ ማሰር፣ ማሳደድ ይሄ ቀጥል ከሆነ አደጋ ነው ለወደፊቱም የሚሉ ወገኖች አሉ። ምናልባት እንደ መጨረሻ አድርጌ ላነሳው የሚገባኝ ብዬ ያሰብኩት የአማራው የህልውና ትግል ውጤታማ ሆኖ እንዲቀጥል ምንድነው መደረግ ያለበት? እንቅፋቶችስ መስተካከል ያለባቸው የአመለካከት፣ የአስተሳሰብ፣ የአካሄድ ሁኔታዎችን እንዴት ነው ማሳሰብ የሚፈልግ?
ትልቁ ነገር እሱ ነው። የአማራ ሕዝብ ካለበት የህልውና አደጋ ማውጣት የሚችል ትክክለኛ የሆነ ተክለ ቁመና ሊኖር ይገባል። አሁን ምሳሌ ፌስቡክ ላይ የምታየው የሌላን ሰው አጀንዳ ተቀብሎ የማራገብ አጀንዳ ተቀባይነትን ትመለከታለህ። እንዲሁም ምንም የማይነጣጠልን ትልቅና ትንሽ የማይባልን መንትያ ወንድሞችን አራቱ የአማራ ግዛቶችን እንደ ጎጥ የመከፋፈል፣ አንተ ጎንደሬ ነህ፣ አንተ ጎጃሜ ነህ፣ አንተ ከሸዋ ነህ፣ አንተ ከወሎ ነህ ተብሎ
እርስ በርስ እንትን ለማለት አጀንዳ የመስጠትና ማስፋት
እርስ በርስን ማጣረት ይሄ ነገር ይስተዋላል። እኒህን ነገሮች ቆም ብሎ ማሰብ ያስፈልጋል። በእርግጥ የአማራ ሕዝብ ብዙ የፌስቡክ ተጠቃሚ እንጂ በአክቲቪስት ደረጃ በቁጥር የሚቆጠሩ ናቸው፣ በጣት የሚቆጠሩ ናቸው።
አብዛኛውን ሞልቶት የሚውለው ሌላው ነው። በተለይ የአማራን ህዝብ እንትን የሚያደርገው አካል በጠላትነት የፈረጁ አካላት ናቸው ብዙውን ጊዜ እዚህ ውስጥ ተሰማርተዋል የሚባሉት።
ሪፖርተር ማለት ትችላለህ። እንደዛ ነው። ስያሜውን ወይ በጎንደር ይላል ወይ ጎጃም ይላል
ያደርጋል። ቴዎድሮስም ሊያደርግ ይችላል።
ላይ profile ኡን ሌላ የአማራዊ አድርገው ነገር ግን አማራዊ ያልሆነ አጀንዳዎችን ሲያንጸባርቅ ታያለህ።
በላይ
እንዲሁም
ይሄን የመቀበል ሁኔታዎች ይታያሉ። ተቀብሎ እውነት እየመሰለው ለጎንደሩ ወይም ለጎጃም ለተወለደው ወይም ደግሞ ሸዋ ወይም ወሎ ላይ ለተወለደው፣ አዲስ አበባ ላይ ለተወለደው ወይም ሌላ ቦታ ላይ ለተወለደው ብቻ ተቆርቋሪ መስሎ የመታየትና ያንን ሲረዳ ደግሞ አንዱ አንዱን የበደለ አስመስሎ ለማሳየት ጥረት ሲያደርግ ያንን የሚቀበል አካሄድ አለ ነው።
ትክክል፣ እውነት ነው። ትልቁም ችግር እስካሁን የሆነው ይህ ነው። ከየትኛው በኩል ነው አጀንዳ እየተሰጠን ያለው? ጥቅሙን ጉዳቱን ለቆምንለት ማህበረሰብ የታገልንለት ነው ላለው ማህበረሰብ ምንድን ነው የሚያስገኘው ጥቅም?
ሊያሳጣው የሚችል ጥቅም ምንድን ነው ወይስ የሚጎዳውስ ምንድን ነው ብለው ቆም ብሎ ካለማሰብ የተነሳ ነገሮችን በወፍ በረር እንደመጡ ምናልባት like እና share ን ለማግኘት ሊሆን ይችላል የማራገብ ሁኔታ ታያለህ። ሁለተኛ የኛው ልጆች ራሱ ሆነው አንዳንዶች ያው መሄጃም ከማጣት ይመስላል የሚጽፉት፣ በውስጥ መስመር እንኳን ሊወራ የሚያስጠላ ነገር ውጭ ላይ ወጥቶ ታየዋለህ፣ ሊጻፍ የማይችል። ምክንያቱም በዚህ ሰዓት ሊያሰባስበን እንጂ ሊያስተቃቅፈን የሚገባ እንጂ ሊያለያየን ሊያነጣጥለን እንዲሁም ከአማራ ሕልውና አደጋ ሌላ ተጨማሪ አደጋ መሆን የሚያስችል ነገር መስራት አይገባም ነበር። ይህን ነገር የማራገብ ሁኔታ አለ። ቅድም እንዳልኩ ሪፖርተር የሚሆን ብቻ ነገር አለ። እዚህ አካባቢ ይሄ ነገር ተከስቷል ብሎ መጻፍ፣ ነገር ግን ቀድሞ እንዳይከሰት ወይም ከተከሰተ በኋላ ሌሎች ላይ መማር የሚችሉበት ወይም መሬት የነካ ስር የሰደደ ስራ መስራት አልተቻለም። Keyboard ላይ ብቻ ነው ትግሉ እየሆነ ያለው። የሚያሰባስብም አንድ አካል ያስፈልግ ነበር። አብዛኛው እኔ ያውቃለሁ እኔ ያውቃለሁ የባይነት ትንሽ ድክመት አለች።
አንዱ
መነቃቀፍ ትልቁ ይሄኛ ችግራችን ይሄ ነው።
ሀሳብ አስተያየት መሰጣጠት ያለ ነው እንግዲህ ዲሞክራሲያዊ የሆነ የትችት ባህል የመነጋገር ክፍተቶችን የመጠቆም ምን የማለት ሁኔታ፣ ነገር ግን አሁን ያው እኔ ሳስብ ብዙ ጊዜ የዲሞክራሲያዊ አስተሳሰብ ባህላችን ገናም ስለሆነ በዚህ ጋር ተያይዞ ሀሳብ አስተያየት አንድ ሰው በሚያመጣበት ሰዓት ያንን ነገር በዘመቻ መልክ እንትን ማለት አስተምሮ አስተካክሎ ቅርጽ አስይዞ ትግሉ ላይ የበለጠ ሚና እንዲወጣ ከማድረግ ይልቅ እንደገና እንዳይነሳ አድርጎ እንትን የማድረግ ሁኔታዎችን ይስተዋላሉ።
በሀሳብ ሉዓላዊነት በትክክል አዎ፣ ያ ሁኔታ ነው ደካማ እንደሆነ ያደረገው እና እንደዚህ አይነት እንቅስቃሴዎቻችን እውቀት ላይ የተመረኮዘ ቢሆን ነው መልካም የሚሆነው። ምሳሌ ወጣት ማህበሩ በራሱ መንገድ ብቻም ሳይሆን ምናልባት ሁለገብ ሊሆን ይችላል። ለአማራ የሚቆመው ማንኛውም አካል ጋር ተባብሮ ነው የሚሰራው።
ተቀራርቦ
ምክንያቱም የሲቪክ ማህበር ነው። ነገር ግን የማንም የፖለቲካ ወገንተኝነት የለውም፣ ሊኖረውም አይችልም፣ አይገባም። ነገር ግን አንድ ወጣት ማህበሩ ኮሚቴ ሆኖ ፋኖ ላይ ሄዶ ፈላጭ ቆራጭ መሆን የሚችልበት ምንም አይነት ምክንያት የለም። ሁላቸውም የየራሳቸውን ስራ ይሰራሉ። በሚያግባባቸውና በሚያቀራርባቸው እንዲሁም የቆሙለትን ማህበረሰብ በሚወክልና በሚመጥን መልኩ ተባብረው በስብጥር ሊሰሩ ይችላሉ። ምሳሌ የጎንደር ፋኖ አደረጃጀት አሁን በቅርቡ ስታየው ወራቱን ያልጠበቀ ዝናብ ከመምጣቱ ጋር በተያያዘ ወደ ማክሰኝትም ወደ ጸዳ ወደ ቆላድባ ደንቢ አካባቢ በመውረድ የአማራ ተማሪዎች ማህበር በጎንደር፣ የአማራ ወጣቶች ማህበር በጎንደር፣ ፋኖ አደረጃጀት በጎንደር ተሰባስበው አጨዳ ሁሉ እስከሚሄድ ገበሬውን ማህበረሰብ እስከማገዝ ደረጃ ነው።
ቆላድባ
እንግዲህ ፋኖ ምንድን ነው ለሚለው ራሱ በችግር ጊዜ ነፍጠኛ የሚሆን በሰላም ጊዜ ገበሬ የሚሆን አደረጃጀት ነው እና
ወገን ድረስ በሌሎች አካባቢም እንደዚህ አይነት ነገሮች ተደርገዋል። በተለይ ጎንደር ላይ ጎልቶ በብዛት ይታይ እንጂ
ወደ ወሎም
በተለይ አዎ ወሎም ተደርጓል፣ ሸዋ ላይም አለ፣ ጎጃም በተመሳሳይ እንዳለ information ደርሶናል። ግን በዋናነት አሁን ጎንደር ላይ የነበረው እንቅስቃሴ እነዚህ የአማራ የልዩ ኃይል አባላትን ለከፈሉት መስዋዕትነት እና እየከፈሉት ላለው በተለይ በቅንነት ህዝብ ወገንን እኔ ህይወቴ ይለፍ በሚል እየከፈሉት ላለው መስዋዕትነት እውቅና ከመስጠት አልፈው በተለያዩ ማህበራዊ አገልግሎቶች ውስጥ በመሳተፍ በጥምቀት ይሆናል፣ እንደገና ደግሞ የእስልምና እምነት ተከታዮች ጋር በተለያየ ጊዜ ቀርበው የሚደርሱባቸውን ችግሮችን አብረው ከመጋራትም አልፈው በተለያዩ በዓላትም ተገኝተው ሲደግፉ ሲያግዙ አንድ ነን የሚለውን ነገር ሲያጠናክሩ ተስተውሏል። ከዛም ባሻገር በሌሎችም አካባቢዎች ይሄ እንትን በተለይ አንበጣ መንጋ በተከሰተበት ሰዓት ዘመቻ ተደርጓል። ከባህር ዳር ከጎንደር ጀምሮ እስከ ደብረ ብርሃን፣ ሸዋ፣ አጠቃላይ እዛው ወሎ አካባቢም እንደዚህ ተደርጓል አይደለም። ስለዚህ ይሄ መልካም ነው፣ ለህዝቡ ወገንተኛ መሆኑን ያመላክታል ለማለት ተፈለገ ነው።
ማለት የሚያስፈልገው በዚህ ሰዓት ካለንበት የህልውና ጥያቄ ወይም አደጋ ሊታደገን የሚገባው የሚችለው አንድነት መፍጠር ነው። የሌሎችን አጀንዳ ለመቀበል በወፍ በረር የሚሰጡን ሀሳብ መናጆ ሆነን ይዘን መንጎድ አይገባም፣ መመርመር ያስፈልጋል።
መመርመር ያስፈልጋል።
ምሳሌ ቅድም እንዳልኩ ዶክተር አብይ ነገ ነው የቄሮና የፋኖን ስብሰባ እንዲካሄድ የፈለጉት። የፈለጉበት አንድምታ ለእኔ በገባኝ ልክ ቄሮ በሽብርተኛ እንዳይፈረጅ ሁለቱን ይዘናል አንድ አድርገናል የሚል ማክስ ነው እኔ በምረዳው ልክ። ነገር ግን እሳቸው በመጡበትም መንገድ እኛ ተቀብለን መስራት ካለብን ፍቃዱን ይዘን እንሰራለን። ያው ግን የሚመሰረተው እንደዚህ አይነት እንዳይሆን ይፈልጋሉ። ህዝብ ወገንተኝነት እንዳይኖረው ይፈልጋል። ሁለተኛ ይፋ የምናደርጋቸውና የማናደርጋቸው ወይም በህቡዕ የምንንቀሳቀሳቸው እንቅስቃሴዎች ሊኖሩ ይችላሉ። ለምሳሌ እንደው እነ አልካት በለኝና እነ ጀነራል አሳምነው ግድያ ጋር በተያያዘ እንዲሞቱ ሁሉ ያደረግነው እኛ ነን ሁሌ ብዬም ራሴን ወቅሳለሁ። እዚህ አካባቢ 15,000 ልዩ ኃይል እየሰለጠነ ነው፣ እዚህ ጋር 10,000 እየሰለጠነ ነው ብለን የአማራን መደራጀት ለማይፈልጉ ሰዎች እየጠነከርን እንደሆነ አድክሙን ከስር ከስር እየተከተላችሁ እኛን አጥፉን ብሎ ለእነሱ አጀንዳ እንደመስጠት ነው። እኒህን ነገሮች ማሰብ ያስፈልጋል። የሚወጡና የማይወጡ ውስጥ ለውስጥ ምሳሌ እነ ሻለቃ አረጋ እሱ ነው።
መለየት ፌስቡክ ነው አሁን ብዙ ጊዜ የሚያደርገው ማህበራዊ ሚዲያ። ምክንያቱም ይህንን የሚያደርጉ አካላት ደግሞ አሁን በተጨባጭ አማራው ነው ወይ የሚለው አንድ ነገር ነው። ግን ከአማራው ሳቢው የወጡ ሌላ ፍላጎት ያላቸው አካላትም ሊሆኑ ይችላሉ። መረጃው በእጃቸው ነው፣ ቅርብ ሊሆኑ ይችላሉ። ይሄ ያው ሊያነጋግር ይችላል። ዞሮ ዞሮ ግን እንዳልከው ማባከን አለ። ሚስጥር መረጃዎችን አውጥቶ ማስጣት፣ መውጣት ያለበትን የሌለበት፣ ይሄ ቢወጣ ምን ጥቅም ይሰጣል፣ ይሄ ምን ጉዳት አለው የሚለውን ያለመመዘን ሁኔታዎች ይስተዋላሉ የሚለውን እንደ አጠቃላይ መያዝ
እና ይህም የሆነው እውቀት ላይ የሚያመጣውን ጉዳትና ጥቅም ካለመለየት የተነሳ ነው።
ካለመመዘን
እንዳልኩ ቅድም ጀግና መባል ይፈልጋል፣ ጎበዝ ነው መረጃ ያገኛል ተብሎ መሞካሸትን ይፈልጋል። የሆነ ሰዓት የሆነ ነገር ሆነ እንኳ ሲባል ሁሉም እንዲጮህለት ከመፈለግ እንድምታ ራስን ከፍ አድርጎ እንዲታይ ከመፈለግ የተነሳ ሊጎዱን የሚችሉ ነገሮች ሁሉ እያወጡ የማጋለጥ ነገሮች አሉ።
አግዝፎ
ምሳሌ እኛ ብዙ መረጃዎች ሲደርሱን ካለቀ ከተጨረሰ በኋላ እንኳን ሊወጡ የሚችሉ ቀላል ነገሮች ሊኖሩ ይችላሉ። ምሳሌ ከጎንደር ተነስቶ ፋኖ ራያ ሄዶ ከጤነኞች ጋር contact በሚያደርግበት ሰዓት የጎንደር ፋኖ ከጎንደር ተነስቶ አሁን እዚህ ጋር ደርሷል ተብሎ ይፖሰት ነበረ።
ራያ ጤነኛዎች ጋር ማለት ነው።
አዎ ወደ ራያ እየሄደ ነው የጎንደር ፋኖ፣ መንገድ ላይ ጠብቁና መቷቸው እንደማለት እንደዛ አይነት መልክ አለ እና ጥቅምና ጉዳቱ ማሰብ
ማለት ነው። እንደዛ ብለህ ግለጻ ትክክል ነው ያስፈልጋል።
ያስፈልጋል። ዝም ብሎ መናጆ መሆን ምናልባት ሰኔ 15ን ያስከተለብንም በመጠኑ መመልከት ያስፈልጋል።
አዎ ጠላት ብሎ የፈረጀ አካል ብዙ የቦታው ባለበት ሰዓት እንደተባለው እንደዚህ አይነት ነገሮችን አመቻችቶ እንደዚህ አድርግ ብሎ እንደ መንገድ ይቆጠራል የሚለው እውነት ነው።
እውነት ነው።
ብዙውን ጊዜ አንዳንድ በትግሉ መስመር ላይ የቆረጡና በትግሉ ላይ የራሳችን ሚና እንወጣለን የሚሉ አካላት በግልጽ ፎቷቸው ተለጥፎ የሚናገሩትና እኔም መሪ መሆን አለብኝ ኃላፊነት መወጣት አለብኝ የሚሉ እንዳሉ ሁሉ አንዳንዶች ደግሞ መሆን በሌለበት ጊዜና ቦታ እንደዚህ አይነት ነገር የማጋለጥ የመለጠፍ ነገሮች ሁሉ በማህበራዊ ሚዲያ ላይ ይታያሉ። በእርግጥ ቆርጦና ወስነው በትግሉ ውስጥ የድርሻቸውን እያበረከቱ ያሉ አካል ሌላ አይጠብቁም። እኛ የመሪነት ሚና መወጣት አለብኝ ከተባለ በቀጥታ ነው በኃላፊነቱን ሙሉ ኃላፊነት በተሞላበት መልኩ ሀሳብ አስተያየታቸውን ይሰጣሉ። በተለያየ ሚዲያዎች ላይ ይጽፋሉ፣ ይገልጻሉ። ራሳቸውን ፎቶ አስቀምጠውም እንትን የሚያደርጉ አሉና ይሄ እንዳለ ሆኖ ግን በጥቅል መረጃዎችን የተዛቡ መረጃዎችን ያለመመርመር ሁኔታዎች እንደገና ደግሞ ራስን አደጋ ላይ የሚጥሉ መረጃዎችን አውጥቶ የማስጣት አይነት ነገሮች በክፍተት ይታያሉ የሚል ነገር ነው ያስቀመጥክልን። ፍታለው ወርቅነህ፣ ምናልባት ሌላ የሚጨመር ከሆነ በተለይ በስጋት የሚመለከቱ ያሉ አካላት አሁን የተጀመረው የትግል አካሄድ እንዲያው ዝም ብሎ በዚሁ ተልፈስፍሶና እንዲህ ብሎ የሚቆም ሳይሆን ቀጣይነት ያለውና የመጨረሻ ግብ ያለው መሆኑን በትክክል አስገንዝቦ እነዚህ አካላትም ከድርጊታቸው እንዲቆጠቡ በማድረግ በኩል እዛ ላይ ያሉ ክፍተቶችን መጠቆም ይቻላል።
አዎ እንግዲህ እኔ ምሳሌ በፋኖ አደረጃጀት በምንቀሳቀስበት የፋኖ አደረጃጀት ውስጥ የምንታገለው ለአማራ ሕዝብ ብቻ አይደለም። ቅድም እንዳልኩ ምሳሌ እኔ አዲስ ዘመን ላይ እንቅስቃሴ እናደርጋለን። ምሳሌ ለተለማ የሚገብሩ ትግራውያኖች አዲስ ዘመን ውስጥ አሉ። በእናቱም በአባታቸውም በሁለቱም በኩል በቁጥራቸው 220 ምናምን ገደማ ትግሬ አሉ አዲስ ዘመን ትግራውያን።
ህወሓትን እንትን የህወሓት ሚና የሚሰራው
ለትልማ ትግራይ ልማት ማህበር የሚገብሩ በአንድ በኩል ወይም ድቀለ የምትለው በአንድ በኩል አማራ ወይም ኦሮሞ ሆኖ በአንድ በኩል ትግራይ ሆኖ ከእነሱ ጋር ሲቀላቀሉ በአጠቃላይ 456 ገደማ ይሆናሉ።
ይኖራል።
እኔ እዛ ቦታ ላይ ፋኖ ነኝ ብዬ ስደራጅ ወይም ሳደራጅ ወይም ስንሰባሰብ እዛ ከተማ ላይ የሚኖር አማራ ብቻ አይደለም። በአንዳንድ ጉዳዮች የእናትና የእናት ልጅም የእናት አባት ልጅም ሊጣላ ሊጋጭ ይችላል።
ትስስር አለ፣
ግጭቶች ግን አይፈጠሩ ማለት አይደለም፣ ሊፈጠሩ ይችላሉ። ሊያግባባ በሚችል መልኩ ወደ አንድነት እንዲመጣ የማድረግ ስራ ነው።
መፍታት
አዎ ሰላም የማስፈን ስራ ነው የሚሰራው እና
እንጂ ግጭት ማህበራዊ ክስተት ነው መቼም እዛም እዚህም ሊገጥም ይችላል።
አዎ እናትና አባት ይጣላሉ።
ግን ያን መፍታት መቻል አለመቻል ጉዳይ።
አዎ አንተ ልጅ ቁጭ ብለህ እናትና አባት ሁሉ ሲጣሉ ታያለህ፣ ከወንድም ጋር ትጣላለህ።
አዎ
እና ግጭቶችን መፍታት የሚችል እንዲሁም ይሄ ከዚህ የመጣ ብሔር ነው ከዚህ የመጣ አካል ነው ብለን ሳናገል ለሁሉም የምንቆም ነው። ይህን አለመረዳት አለ። ፋኖ ሲባል የአማራ ብቻ ነው። ምሳሌ አንዳንድ የኦሮሞ ምሁራኖች ነን የሚሉ ነገር ግን የኦሮሞን ሕዝብ የማይወክሉ ትርፍን የሚያስቡ አንዳንድ ጸሐፍቶች ወይም ፖለቲከኞች ነን የሚሉ ነፍጠኛ ሲባል አማራ ነው። እንግዲህ በአጤ ምኒልክም ጋር ያለ
የዛሬ 130 ምናምን ዓመት የሐሰት ትርክት ያመጡና ሰብረነዋል ነው ያሉት።
የሐሰት ትርክት አምጥተው
ነፍጠኛን ሰብረነዋል አንገቱን የሚል ነገር የተናገሩት እንግዲህ መሪ ብለው የተቀመጡ ሰው ናቸው የተናገሩት።
ያው ያሉ ሰዎች ናቸው። እና ነፍጠኛ ሲባል ጨፍላቂ ገዳይ፣ ነገር ግን እንዳልኩ አድዋንም እንግሊዝንም የታገለ፣ አዎ ካራማራም የተለያዩ ቦታዎች ላይ ትግል ያደረገ፣ ከኛም አልፎ የተለያዩ ዳርፉርም እየሄደ የሚታገለው ነፍጥ ይዞ ነው።
ካራማራም
የቃላት ጦርነት አይደለም። ነፍጠኛ ማለት ክላሽ አንጋቢ ሊሆን ይችላል። ግን
ሶማሌም ያለ ኮሪያ በየተለያዩ አካባቢዎች ነው። የኛ ታሪክ ወደኋላ መለስ ብለን ካየነው ብዙ ነገሮች አሉ።
እና ነፍጠኝነት ምንድነው? ነፍጠኞች እነማን ናቸው ብሎ ካለማሰብ የተነሳ ሙሉ ጅምላ ጭፍጨፋ ወይም አማራ ነው ብቻ ብሎ የሚጠሉትን ነገር ከአማራ ጋር ብቻ የማያያዝ ከዚህ ታላቅ የሆነ ሕዝብ ጋር ጥልን የመፈለግ አይነት ነገር አለ። እና ፋኖ ወይም ሌሎች አደረጃጀት ሌላን ሕዝብ ለመበደል አይደለም። መበደል የምችለው ቢያንስ አንተ ጠንካራ ስትሆን፣ አንተ እንኳን የሆነ ሰው መበደል ስትፈልግ ልትበድል ያሰብከውን ሰው በሆነ ነገር መብለጥ መቻል አለብህ፣ ወይም እኩል መሆን መቻል አለብህ።
ፍትህ ነው የሚፈልጉት።
እኩል ልንሆን አንችልም። አሁን ላይ ያለው የአማራ አደረጃጀት የተበታተነው አንድ የሚያደርግ የሚሰባሰብ ጠንካራ አቅም፣ ሶስት ነገሮች ሊያስፈልጉን ይችላሉ።
ተበታተነ
በኢኮኖሚ፣ በፖለቲካ፣ በሚሊተሪው ጠንካራ የሆነ አደረጃጀት ነው የሚያስፈልገው። ይሄን መስራት ነው የሚያስፈልገው። እና ዝም ብለው የሚፈርጁት ክላሽ ሳንይዝ ፎካሪ ገዳይ እንሆናለን። አንዳንድ ሰዎችም ያልሆነ ያልተገባ ንግግር ሊናገሩ ይችላሉ።
ይችላሉ።
ግጭቶች ምናምን ሲነሱና ይህ ፋኖ የሚደራጀው እኛን ሊያጠፋ ነው ተብሎ ስያሜ ይሰጣል። ለምሳሌ ወንድሞቻችን ቅማንት ኮሚቴ ነን የሚሉ አካላቶች ወደ አርማጭሆ አካባቢ ፍየል ተጭኖ ሲሄድ አራግፈው ፋኖን አራገፈው ሰው አግተው ይሄን ያክል ብር አምጡ ማን ነው ሲባል ፋኖንን ያልሆነ ትርክት የመናገር የመንዛትና ከአዴፓም ጋር እንዲጠላ እና ተቀባይነት acceptance እንዳይኖር የመፈለግ ነገር አለና ይህን የሚያደርጉት ይታወቃሉ።
እንዲጠላ የማድረግ ነው ዋና intention ኣቸው በህዝብ ዘንድም መንግስት ቅድምም እንዲያውም ሆቴል ውስጥም ብለኸኛል።
ያው ተመግበው የፈለጉትን ተጠቅሞ ፋኖ ነኝ ሂሳብ አልከፍልም፣
ሆቴል ውስጥ ይልካሉ ዝም ብለው እንደዛ ልከው አስገብተው ማለት ራሳቸውም ገብተው እንደዛ ሊሉ ይችላሉ።
ራሳቸው ገብተው በልተው ጠጥተው ፋኖ ነኝ ሂሳብ አልከፍልም ለአንተ እየታገልኩ አይደል ይላል።
ፋኖ ግን ለፍትህ ነው የሚታገለው ነው መስዋዕትነት።
ራሴን አንድ ነፍሴን ሰጥቼ የምታገልለትን ህዝብ ልበድልበት የሚችል ሞራል የለኝም። ምክንያቱም ትክክለኛ ፋኖ ስትሆን በዛ መልኩ ነው የምትታገልለትን ህዝብ እየበደልከው ከሆነ የምትታገልለት ባትታገል ይሻላል። ራሱ አንድ ቀን ቆርጦ ይነሳል። ያው የአማራ ህዝብ ሲታገል ስለማይታይ ሲጥል ብቻ ነው የሚታወቀው። ሞቷል ተብሎ ሊገንዙ ሲመጡ ነው ራሳቸው ተገንዘው የሚያገኙት እና በዛ አይነት መልኩ አይደለም። እና አዴፓም የፋኖ አደረጃጀቱን በቀና ቢያየው ምሳሌ የአማራን ህዝብ ክልሉንም ሰላም የሚነሱ ቅጥረኞች አሉ፣ ከተለያየ አካል የሚላኩ የአማራን ሰላም መንሳት ማደፍረስ የሚፈልጉ መከላከል የሚገባ እንደውም እነዛን ነው፣ ፋኖን አይደለም።
እንደ አብነት እዚህ ላይ ማንሳት የምንችለው ትህነግ ወይም ህወሓት የሚመራው የጸጥታ አካል ልዩ ኃይል የሚባለው እና ሌሎች የጸጥታ አካላት የወልቃይት ጠገዴ የራያን ህዝብ ብዙውን ጊዜ ሲያፈናቅሉ፣ ሲገድሉ፣ ሲያስሩ፣ ሲያሳዱ ይታያል። በተመሳሳይ እዚህም የቄሮንን የሚሉ አካላትም በተመሳሳይ የአማራን ህዝብ እየነጠሉ ሲያጠቁ ነው የሚታየው። ያው ጎጡ አይተው ከየትኛው ነው ቋንቋው ምንድን ነው ብለው እንዴ በምን ቋንቋ በምን እንደሚለዩት ግራ የሚያጋባ ቢሆንም እንደዚህ አይነት ነገሮችን እያጠቁ ግፍና በደል ሲፈጽሙ ታይቷል። አልፈውም ገብተው ኦነግ እንደሆኑ ናቸው ተብሎ የተገለጸውን ነው የምናገረው። በሸዋ ሰሜን ሸዋ አካባቢ ገብተው ደግሞ አጣዬ፣ ማጀቴ፣ ካራቆሬና ሌሎችም አካባቢዎች ወደ ምንጃርም ብዙ ነገር አድርገዋል። ምናልባት ቅማንት አማራ በሚል ሂሳብም ገብተው የሚሰሩትን ሰርተዋል። ብዙ ወገናችን ያጣንበት ሂደት ነው ያለው።
እውነት ነው፣
በዚህም በጎጃም መተከል አካባቢ የጎጃም ርስት የአማራ ርስት የሆነው አሁን በስርዓቱና በህወሓት መራሹ መንግስት ደግሞ ወደ ቤንሻንጉል ተካሎ አሁን የአማራ ርስት ሆኖ ግን የአማራ መቃብር እየሆነ ያለ ቦታ እዛ ላይም ደግሞ ብዙ ግፍ ተፈጽሟል።
እውነት ነው።
ይሄ ነገር እየተፈጸመ ባለበት ሰዓት ፋኖ ምናልባት ለፍትህ ያልቆመ ቢሆን ኖሮና ለሁሉም ህዝብ ሚዛናዊ ሆኖ ባይሆን ኖሮ በተለያዩ አካላት ላይ እንደነሱ ወርዶ እንደነሱ የወረደ አስተሳሰብ ይዞ አንዱ አንዱን ማጥቃት የሚችልበት ሂደት ይኖር ነበር የሚሉ ወገኖች አሉ።
ቀላል በትክክል
በዛ አይነት ውስጥ ይገባ ነበር። ግን እስካሁን እንደዚህ አይነት ነገር አላየንም።
እውነት ነው።
ምናልባት እዚህ ጋር ተያይዞ የተሳሳተ አተያይ ካላቸው እንዲታረሙ ሀሳብ ብትሰጥ።
አይ ትክክል ነው እንዳልከው ነው። ምናልባት ነፍጠኝነት ውርስ ነው፣ ወርሰነዋል። አልሞ መተኮስ ምናልባት ተኩሶ የማያውቅን ሰው ብትሰጠው በሶስተኛው ጥይት ኢላማው እንደሚመታ እርግጥ ነው የአማራ ሕዝብ። መግደል ግን አሸናፊነትን ነው የማሸነፍን ድል ዋንጫ ይሰጣል ማለት አይደለም። የመጀመሪያው የምናስበው ምንድን ነው? በምንግባባበት የጋራ ጥቅማችን ሊያስከብር በሚችል መልኩ ተነጋግሮ መፍታት ነው። የህልውና አደጋ ከሆነ ምናልባት የምንመለስበት መንገድ ይኖራል። እንዳልከው እነ ሻለቃ ገብርዬ ወይም አስቻለው ደሴ በአጣዬ ላይ ምናምን የነበረውን ተጋድሎ ይታወቃል። ኦነግ ሰብሮ ገብቶ ወንድሞቻችንን አዎ ዲሽቃ ሞርተር ምናምን ሁሉ ታጥቀው ማን እንደሰጣቸው ሁሉ ይታወቃል።
በከባድ መሳሪያ
ያው
ከመከላከያ ጋር ግንኙነት አላቸው እያሉ ነዋሪዎቹ የተናገሩትና አስራት ሚዲያ፣ ሌሎች ሚዲያዎችም የዘገቡበት ሁኔታ ነው ያለ። የአማራ ሚዲያ ማዕከልም ዘግቧል በዚህ ጉዳይ ላይ።
የመከላከያውን ሬንጀር ታጥቀው ነው የገቡት። መከላከያ መኪና ሁሉ ታዞላቸው ይንቀሳቀሱ ነበር። ያው አካባቢው ላይ የተመደበውም መከላከያ መሪዎች ምናልባት እገዛ የሚያደርጉበት ሁኔታ እንዳለ ግልጽ ነው። እነዛን እንኳን ወንድሞቻችን ወገኖቻችን ጭፍጨፋ ሲያደርግ የኛው revenge ላድርግ አላለም። ምሳሌ በቅርቡ የደባርቅ ዩኒቨርሲቲ ላይ የኦሮሞ ተወላጅ የሆኑ አማራዎችን ደበደቧቸው።
በቀል
እዛ ላይ ያለው ፋኖ ምንድን ያደረገ? ተመታችኋል አይደል? አዎ በቃ መምታት አያስፈልግም። ምክንያቱም ለጋራ ሰላም ሲባል እዛ የሚማሩ ወንድሞቻችን አሉ፣ እዛ የሚኖሩ ወገኖቻችን አሉ። ስለ እነሱ ስንል መተው መቻል አለብን። ይሄን ልዕልና ነው እኛ ይዘን የምንንቀሳቀሰው እንጂ ቀኝን ሲመታህ የእሱን ግራውንም ቀኙንም አጣርፍ ብለው ከሆነ ምናልባት ውድቀት ነው። ለዛ ደግሞ ፋኖ መሆን
የዚህ አይነት አስተሳሰብ አተያይም የለውም ፋኖ።
የለውም።
ምናልባት እንዲያው በጨዋታ መሀል እንጂ የአማራ ሕዝብ ብዙውን ጊዜ ልዕልናውን ያሳየባቸው ሁኔታዎች እንደ አብነት መጥቀስ እንችላለን። ደብረ ማርቆስ ዩኒቨርሲቲ ላይ ባለፈው ዓመት የሆነ ተማሪ ተገደለ። የኦሮሞ ተማሪ ልጅ እንደሆነ ነው የተገደለው። ግን የገደለው አካል ማን እንደሆነ መጨረሻ ላይ የተለያየ ጊዜ የወጣ እንትን አለ። ግን በወቅቱ ህዝቡ ነው ሰላማዊ ሰልፍ ወጥቶ ጥሪ ያደረገው ደብረ ማርቆስ የአማራ ህዝብ። ከዛ በተመሳሳይ በዚህ ዓመት አሁን ወልዲያ ላይ ዩኒቨርሲቲ ላይ የተፈጠረውን ነገርም ህዝቡ ወጥቶ ወንጀለኞች በሕግ ይጠየቁልን እስከ ማለት ደርሶ ከዛ በስተጀርባው ማን አለ የሚለው ሌላ ነገር ሆኖ ነገር ግን እነዛ ሁለት ተማሪዎች ህይወት ማለፉና የቆሰሉ ተማሪዎች መኖራቸውን ተከትሎ ያን ነገር እንደ ሽፋን ተጠቅሞ ኦሮሚያ ክልል ላይ በሚገኙ 7-8 ዩኒቨርሲቲዎች ላይ የአማራ ተማሪዎች እየተመረጡ ከፎቅ ላይ ሳይቀር በተለይ እዚህ ደግሞ ድሬዳዋ ላይ ደግሞ ከፎቅ ላይ ተወርውሮ የተገደለበት ሁኔታ ነው ያለ። ተማሪ አበባየሁ አጅቤ እና በሌሎች ዩኒቨርሲቲዎችም ጥቃት ደርሷል። ሀረማያ፣ ደምቢዶሎም፣ መቱ፣ ጅማ፣ አምቦ፣ አርሲ፣ አርዱ ካምፓስ እና በሌሎችም አካባቢ እጅግ በጣም አሳዛኝ የሆነ ኦዳ ቡልቱን ጨምሮ ማለት ነው። እና ይሄን በደል ከፍ እያለ መጣና እንዲያውም 10 ሺህ፣ 20 ሺህ፣ 30 ሺህ የሚሆን የአማራ ተማሪ ዛሬ ሜዳ ላይ ወድቋል፣ ተበትኗል።
እውነት ነው።
እና እንደው ከዚህ ጋር ተያይዞስ ምን ማለት ይቻላል? እንደው መንግስትስ ቢሆን ይሄን ነገር የሚያይበት የክልሉ የሚሆን የፌዴራል መንግስት በተለይ እዚህ ወቅታዊም ስለሆነ ከዚህ ጋር ተያይዞ እንደዚህ አይነት የታፈኑ ሴቶች እንዳሉ እናውቃለን።
እውነት
አሁን ባለው ነባራዊ ሁኔታ ደምቢዶሎ ወደዛ መስመር ላይ ቄሮንን የሚሉ ጉልበተኞች ከመኪና ላይ በማስወረድ መታወቂያ አይተው አማራ የሚል ነገር ስላለበት ብቻ ሴቶችን አፍነው ጫካ ላይ ወስደው ዛሬ እየተጫወቱ ነው ያሉት።
አግተዋል።
በሰው ልጅ ስብዕና ላይ በሰው ልጅ እየቀለዱ ነው ያሉት። ይሄን የህግ የበላይነትን በማስከበር ሂደት እንደው በእውነትም አዴፓ የሚለው አማራንን ወክያለሁ ካለ የአማራ ዲሞክራሲያዊ ፓርቲ ከሆነ ከሌሎች አደረጃጀቶች ጋር በጋራ በመሆን እንደዚህ አይነት አሰቃቂና ዘግናኝ የሆኑ ወንጀል እየፈጸሙ ያሉ አካላት በህግ እንዲጠየቁ ፍትህ እንዲገኝ በማድረግ ረገድ መሄድ ያለበትን ርቀት በተመለከተ ማሳሰብ የምትፈልገው?
አዎ ትክክል ነው። በሰዓቱ ቄሮንን የሚሉ አካላቶች የመንጋነት አካሄድ እንስሳዊ የሆነ አካሄድ ስለሚጓዙ እንጂ ምናልባትም እኮ ማሰብ ቢችሉ ወልዲያ ላይ የተከሰተው ነገር እውነት አማራ ነው ወይ ይህን ድርጊት የፈጸመው፣ ለምን አስቦ እኛ ይህን እንጨርስላቸው ነው ወይ ብሎ እንኳን ማሰብ ይችሉ ነበር። በሰዓቱ ይህን ሰራችው ትህነግ ነች። ቅጥረ ነብሰ ገዳዮችን ልካ፣ ምክንያቱም አማራ መሬትን ወይም የአማራን ሕዝብ ነው የጦር አውድማ ማድረግ የምትፈልገው። ከኦሮሞ ጋር መግባባት በሚችሉበት ልክ ሊግባቡ ይችላሉ። ምናልባት ጎንደርን ጠቅልለው ትግራይ ወስዳ ከጎጃም በታች ያለውን ለኦሮሞ ሰጥታ ተግባብተው ሊኖሩ የሚችሉበትን ስምምነት ሊኖራቸው ይችላል። ግን ያ ውስጥ ለውስጥ ይግባባሉ፣ ይነጋገራሉ።
አብረው እየሰሩ ነው ጽንፈኞች።
መቀሌ ሁሉ ሂደው ስብሰባ
የጋራ ጠላታቸውንም አማራ አድርገው ፈርጀው ነው የሚሰሩት።
ኮንፈረንስ ሁሉ አብረው እስከ መካፈል ሁሉ ደርሰዋል። ነገር ግን የአማራ ሕዝብ ወንድሞቻቸውን፣ ልጆቻቸውን፣ እህቶቻቸውን በተለያዩ ዩኒቨርሲቲዎች ልከው ግደሉልን ነው ወይ እውነተኛ ያን ነገር የምንፈጽመው? ወልዲያ ዩኒቨርሲቲ አሁን ተፈጸመ አማራ ገደለ ተብሎ የሚወራ ክልልነቱ በእርግጥ የአማራ ክልል ሊሆን ይችላል። ድርጊቱን ፈጻሚው ግን አማራ መሆኑ ይታወቃል። ምክንያቱም
መግለጫውን አስታውሰሃል? ወዲያው ድርጊቱ በተፈጸመ ምናልባት በሰዓታት ልዩነት ይመስለኛል አቶ ሽመልስ አብዲሳ የኦሮሚያ ክልል ምክትል ርዕሰ መስተዳድር እሳቸው ተነስተው ተናግረው ነበር። እንዲያው መግለጫ አውጥተው ነበር እናወግዛለን ምናምን ብለው። ከዛ በኋላ ጎን ለጎን የመጣው ነገር ምንድነው? ያው በጽንፍ ደረጃ ጫፍ የረገጡት የሚታወቁት እነ ጃዋርና ያው የእሳቸውን ዓላማ የሚከተሉ የአጥፍቶ የመጥፋት አይነት ያው የመገንጠል የማፈራረስ ሀገር የሚባል እንዳይኖር የማድረግ ያው በህልም ዝም ብሎ የቅዠት አይነት ነገር ታላቋን ምናምን የሚል አይነት ህልም እያመጡ የማይሆን ነገር የሚያወሩ አካላትም ወዲያው ሲያራግቡት ነበር። በጣም በከፍተኛ ደረጃ በሌሎች ቦታዎች ላይ እንዲፈጸም ደግሞ እንደዚያ ሲደረግ ነው የነበረው እና እንደተባለው ከዛም ሴራ አለ ነው።
አዎ ያ ግልጽ ነው። ምክንያቱም እንዳልኩህ ጠላቴ ነው ብለህ የፈረጅከውን አካል በየጊዜው የምታቆስለው ከሆነ ደሙ ፈሶ ምናልባት ሊያልቅ ይችላል። በየሰዓቱ አንዳንድ እያልክ የምትጨርሰው ከሆነ ምናልባት ኋላ ላይ ባዶ ስለሚሆን ገርስሰህ ለመግባት አትቸገርም። ትህነግ የምትፈልገው ያንን ነው። ውስጥ ለውስጥ እንደ ምስጥ መብላት ነው። የሁለታቸው ልዩ ሁለታቸው አንድ የሚያደርጋቸው ነገር አለ። በትህነግና በኦነግ ወይም በቄሮ አካሄድ ውስጥ ሁለታቸው አንድ ማድረጋቸው ምንድን ነው? ሁለታቸውም አማራን መጥላት፣ አማራን ማጥፋት፣ ኢትዮጵያ የምትባለው ሀገር ማፍረስ፣ ኦርቶዶክስ እምነት ጋር በተያያዘ ሁሉ ልዩነታቸው ይሄኛው ቄሮ የሚባለው አካል በመንጋነት እንዲህ በጭፍንነት ሁሉን እየደፈጠጡ መሄድ ነው የሚፈልጉት።
ኦርቶዶክስን በአውሬያዊ ባህሪ
እኒኞቹ ደግሞ ያለህ አስመስለው ውስጥን ባዶ አስቀርተው ሲነኩህ እንድትወድቅ ገለባ የማድረግ ስራ ነው የሚሰራው።
አገሎ አፋልጉኝ ማለት አይነት
አዎ እና ይህንንም መረዳት ያስፈልጋል። እውነት እኛ እናድርግ እንኳን ቢባል ከሰውነት ወጠን እንደ እንስሳ እንኳን ብናስብ እዛ አብረው ዩኒቨርሲቲ እኮ ትንሿ ኢትዮጵያ ተብሎ ነው የሚነገረው። እኔ እስከማውቀው ደረጃ ማለት አሁን ያመጣው የፖለቲካ እንቅስቃሴ ነው ይሄን ስራ ያመጣውና ግን እንደው ይሄን ኦሮሞዎችን እንኳን ቄሮ የሚባሉትን አካል እንምታ እንኳን ተብሎ ቢታሰብ አማራ እንደዛ እንኳን ቢያስብ መጀመሪያ ልጆቹን ወደ ክልሉ እንዲመጡ አድርጎ ነበር። በጉኛው ይዞ ነበር። ጠላቴ ነው ብሎ እንኳን ሰው ቢፈርጅ ቄሮን ቢፈርጅ ቄሮን ልምታ ብሎ የሚያስበው ልጆቹን ሰብስቦ ነው። ልጆቻችንን ዘርተን እንዴት ነው ወንድሞቻችን እህቶቻችን ዘርተን በተለያዩ ዩኒቨርሲቲዎች በትነን እንዴት ነው ይሄ ቄሮ ነው ብለን ኦሮሞ ወንድሞቻችን ቅድም እንዳልኩ 15 ሺህ እስከ 20 ሚሊዮን አማራ የሚኖርበትን የኦሮሞ ማህበረሰብ እዛ የወጣን ወጣት ገለን እንዴት ነው ሰላምን የምናስበው? በዛ መልኩ አይደለም።
የለም።
የአማራና የኦሮሞን አንድነት የማይፈልጉ እስር ቤት እኮ አብረን ነው ብዙ ነገሮችን ስናሳልፍ ነበር። እነ በቀለ ገርባም ጋር አብረን ነበርን፣ ሌሎችም ሌሎችም እና አንድ እንዳንሆን ሁለቱም ታላቅ ህዝብ ነው በቁጥርም በአስተሳሰብም ልዕቅና አሁን ከፊት የሚመጡት ትንሽ research ኣቸውን የሚያቀርቡት ትክክለኛ ኦሮሞ እንዲህ አድርጓል፣ ለፖለቲካ ሲሆን ደግሞ አማራ ጨፍልቋል ብለው የሚናገሩበት ሁኔታ አለ። ለምሳሌ ፕሮፌሰር
በቁጥር ደረጃ ነው ታላቅ ህዝብ ያልከው፣ አጠቃላይ ህዝብ
የአማራ ህዝብ ወደ 56 ሚሊዮን ገደማ፣ ግማሽና ከዛ በላይ የሚሆን የኢትዮጵያ ህዝብ የአማራ ህዝብ ነው።
ታሪክም
እየተገደልን ሆኖ የምንበዛ ህዝቦች ነን እና ያ ሁሉ ህዝብ እዚህ እየኖረ ማለት ከ15 እስከ 20 ሚሊዮን የሚሆነው ኦሮሞ አማራ ኦሮሞ ውስጥ እየኖረ እንዴት ነው ያ ህዝብ ይመታ ብለን እኛ ከኦሮሞ ጋር የምንጋጨው? ምክንያቱም የሚያጋጭም ነገር የለንም። ተዋልደናል፣ በአንድነት ለዘላለም ኖረናል።
አብሮ የሚኖር ህዝብ ነው።
ሀገሪቱንም በጋራ ነው በክንዳችን ተባብረን ያቆምነው። ያችን ሀገር ማስቀጠል ሲገባን ከሩቅ የሚወረወርልን ያልሆነ ነገር ይዘን አጀንዳ ይዘን መንገድ ነው ትልቁ ፈተና የሆነው እና አዴፓም ይሄን ነው መመልከት ያልቻለው። የፌዴራል መንግስቱም ሆነ አዴፓ የአማራን ልዕልና ማስጠበቅ አይፈልጉም። ግልጽ ነው። ምክንያቱም እንደዛ ቢሆን ኖሮ ለዚህ ህዝብ የሚከራከሩትን አደረጃጀቶች መደገፍ እንኳን በኢኮኖሚ በሌላም ነገር መደገፍ እንኳን ባይችሉ መንቀፍ አልነበረባቸውም። ምሳሌ ዩኒቨርሲቲ ተማሪዎች ተበትነው ነው ያሉት። አንድ የኦሮሞ ተማሪ እዛ ክልል ውስጥ ቢኖር የክልላቸው መንግስት እንዴት እንደጮኸ በአንዴ እንግዲህ እንዳወራኝ ነው ራሱ እነ ሽመልስ ምንድን ነው ያሉት? የማውገዝ ስራ ነው የሰሩት። ከማውገዝ ደግሞ ቀጥታ መጥተው እኮ አውጥተው የወሰዱበት ምክንያት አለ። ተቀብለዋል። ዩኒቨርሲቲዎች ላይ ባህር ዳር ጊዮርጊስ ቤተክርስቲያን ብታይ ተደፍተው ነው የነበሩት ወንድሞቻችን እህቶቻችን። እንደውም አይዟችሁ እንኳን ደህና ተርፋችሁ መጣችሁ ብሎ ከመቀበል ይልቅ ዱላ ነበር የቀናቸው። ተደብድበዋል። ከዛም ተደብድበው እዚህም ተደብድበው ተቸግረው ተማሩ፣ እስከ ዩኒቨርሲቲ ያበቁ፣ ሊመረቁ አንድ ዓመት የቀራቸው ልጆቻቸው ችግር የለውም ብለው ተበድረው ከብቶቻቸውን ሁሉ ሽጠው ካሉበት እንዲመጡ አድርገዋል። ሄደው እንኳን ለክልሉ መንግስት እባክህን እርዳን ሲሉ ዱላ ነው የተቀበላቸው እና አዴፓ
ተበትነዋል። እንደውም ተጠርዘው የት ነው ቀበሌ መጣ እየተባለ ጎንደር ነው ጎጃም ነው ማርቆስ ነው ተብሎ መታወቂያቸው እየታየ በሌሊት ተጭነው እንደሄዱ ተጠርዘው መሄዳቸውን ራሳቸው ተማሪዎቹ ተናግረዋል።
አዎ በሚገርም ሁኔታ ገና ትምህርት ዩኒቨርሲቲ ትምህርት እንደጀመረ መቀሌ ዩኒቨርሲቲ ላይ ቦርድ ላይ ምንድን ነበር የለጠፉት?
ድብደባም ደርሶ
በተለያየ ከአማራ ክልል የተመደባችሁ ትግራውያኖች መቀሌ ዩኒቨርሲቲ ይቀበላችኋል ተብሎ ነበር የተጻፈው። ወዲያውን እያቋረጡ ሄዱ። ከዛ የነበሩ የአማራ ተማሪዎች ያዩ ነበሩና ያው መልእክቱን አስተላለፉ። ወዲያውን ጎንደር መቀበል ጀመረ። አዴፓ ወዲያውን የከለከለው ለምን? አጉል ህብረ ብሔራዊነት፣ አጉል አንድነት የሚል የውሸት የአማራን ህዝብ የኢትዮጵያን ህዝብ እንደ መናቅ የሚቆጠር አንድነትን መሻት አይነት ነገር መድረክ ላይ እያወሩ ራስን ማጋለጥ ምናልባት ስላላወቁበት እንጂ ስላልተረዱት እንጂ ምናልባት ከፍተኛ ባለስልጣን የሆኑ ልጆቻቸውን የተለያየ ከኢትዮጵያ ውጭ ሊያስተምሩ ይችላሉ።
ማስመሰል
ነገር ግን ልጆቻቸውን እንዳወጡ ይቀራሉ እንጂ አይመለሱም። በየትኛው በረጋ መሬት ሰላም በሌለባት ምድር ላይ ልጆቻቸውንም ራሳቸውንም እዚህ ቦታ ላይ በሰላም አያቆዩም፣ ይጠፋሉ። ምክንያቱም ከስር ከስር ችግሮችን መፍታት ሲቻል፣ በእንጭጩ ማጥፋት ሲቻል ችግሮች የተደራረቡ እንዲመጣ አድርገዋል። የኢህአዴግም ችግር አሁን ላይ ብልጽግና የሚሉት ትልቁ ችግር ምንድን ነው? ቄሮ እንደፈለገ እንዲሆን መፍቀድ፣ ያው የተረኝነቱ ቄሮ እንደፈለገ እንዲሆን የመፍቀድ ነው። የአማራ አደረጃጀትን ማሸማቀቅ እንዳይቆም የማድረግ ስራ ነው እንጂ ምናልባት በጥይት ይመቱ ይረሸኑ ማለት ሳይሆን ገብቶ ማረጋጋቱ ሊችል ነበር። ፌዴራል ፖሊሶችን እንኳ አማራ መሆናቸው ከታወቀ በድንጋይ ነበር የሚደበደቡት። ወዳ ቡልቱማ ምናምን ዩኒቨርሲቲ ላይ ተደብድበዋል። መቱ ዩኒቨርሲቲም ላይ እንደዚህ የፌዴራል ፖሊሶች ሁሉ ሳይቀር። ይህ ማለት
ተመቷል። በተለይ መቱ ላይ ተመታል።
ደግሞ የፌዴራል መንግስቱን በትልቁ እንደመናቅ አቅመ ቢስ መሆኑን ግልጽ አድርገው ያሳዩ ነው። እና ሊሆን የሚገባው ምናልባት ኢህአዴግ ማድረግ እንኳን ባይችል አዴፓ ለአማራ ቆሜያለሁ እስካለ ድረስ ለቆመለት ማህበረሰብ ቆሜለታለሁ ለሚል ማህበረሰብ ፊት ፍላጎቱን ማሟላት ቢችል ምንድን ነው የሚፈልገው? ምን ባደርግለት ይሻላል? እንዴት ነው ሊተርፍ የሚችለው? ምሳሌ አዎ፣
የፌዴራል መንግስቱ አካልም ነው አይደለም? የክልል መንግስትም ነው። እንደገና ደግሞ የፌዴራል መንግስቱ አንዱ አካል ነው።
መዘወር ይችላሉ። አሁን የአብይ አህመድን አስተዳደር እኮ ያመጡት ተነጋግረው ተግባብተውበት ተስማምተው ይሻለናል ብለው ነው እሳቸውን በፊት አምጥተው እንጂ ምናልባት ደመቀም ወይም ሌላም ሰው ማምጣት ይችሉ ነበር።
የድርሻው አሳልፎ ሰጠ።
ኃይለማርያምን አውርደው አብይ ያመጡበት ተግባብተውበት ነው፣ ይግባቡበታል። ግን መግባባታቸው ብዙ ጊዜ እውን ሁሉ አይመስልም፣ የውሸት ይመስላል። የውሸት ተጣልተናል፣ የውሸት ታርቀናል ነው አብዛኛውን የምታየው እንጂ
የውሸት የሚመስለው ምናልባት አዴፓ አቁሜለታለሁ የሚለው ማህበረሰብ ላይ የአማራ ህዝብ ላይ እየደረሰ ያለው ግፍና በደልን በጋራ ተባብረው ሲያስቆሙ አይስተዋልም ለማለት ነው።
እውነት ያ ነው።
መልካም። እስኪ መጨረሻ ላይ እንደው የአማራ ህዝብ አሁን ፋኖ ቅድሚያ የአማራ ህዝብ ላይ ነው የቆመውና የአማራ ህዝብ መብት ጥቅምና ፍላጎት በተለያዩ አካባቢዎች ሊከበሩ ይገባል። ከክልሉ ውጭ የሆኑ በርካታ ሚሊዮኖች የሚቆጠሩ የአማራ ህዝብ አሉ። ይሄ የአማራ ህዝብ ደግሞ ባለበት ሆኖ የራሱን በራሱ የሚያስተዳድር መብትና ጥቅሙ ፍላጎቱ እንደ ሰው እንደ ዜጋ ተቆጥሮ እንዲታይ በማድረግ ሂደት የድርሻውን ማበረከት ይኖርበታል እና ፋኖ እንዲያው ትግሉን ውጤታማ አድርጎ እስከ መጨረሻው ለማስቀጠል አቋምና ፍላጎት እንዳለው ተገልጿልና ሊመለሱ ይገባቸዋል ብሎ የሚይዛቸው ጥያቄዎች የአማራ ህዝብ ጥያቄዎች አንድ ሁለት ሶስት ብሎ ሊያስቀምጣቸው የሚችሉ ነገሮች ካሉ እነሱን እስኪ
አዎ፣ የመጀመሪያው ምንድን ነው? ወሰኖቻችን ናቸው። በወልቃይት ጠገዴ፣ በራያ አንጎት፣ በሸዋ ደራም አለ፣ በጎጃም በኩል መተከል፣ እንዲሁም ሌላ ቦታዎች በፖለቲካ ውሳኔ የተወሰዱ ቦታዎቻችን ርስቶቻችን እንዲመለሱ የማለትም ጥያቄዎች አሉን። ሁለተኛ በሀገሪቱ ላይ እኩል ተጠቃሚነት እንዲኖር እንፈልጋለን።
ይሄኛው ከርስቱ በተጨማሪ ማንነትን የሚጨምራል ማለት ነው። ማንነት አማራ አይደላችሁም ተብለው ተወሰዱ።
ማንነት
ወልቃይት ጠገዴ ራያ ሲወሰድ መሬቱንም ብቻ ሳይሆን ሰዎችንም ጨምሮ እዛ አማራ አይደለሁም የሚሉትን ይቀበሉና በራሳቸው እንትን ያደርጋሉ።
ሰዎችንም ሁሉ ተወስደዋል።
አማራን የሚሉትን ደግሞ ያጠፋሉ፣ ያሳዳሉ። ስለዚህ የማንነት ጥያቄም አለበት ማለት ነው።
የማንነት ጥያቄንም ርስቶቻችንም ነው። ያው እንግዲህ ሀገር ማለት ሰው ነው በሚለው ብሂል ነው እኔ ቀጥታ ዝም ብዬ አካባቢውን ብቻ የጠቆምኩት።
ተያያዘ። እሺ
ያው ራያ የሚባለው የሚኖሩትን ማህበረሰብ ጨምሮ እና ወንድሞቻችን እህቶቻችን ቤተሰቦቻችን ናቸው፣ እንፈልጋቸዋለን።
ጨምሮ
ርስቶቻቸውም የኛው እስከሆነ ድረስ ውርሳችን እስከሆነ ድረስ እንፈልጋለን።
በህገወጥ መንገድ ነው የተወሰደው።
አዎ በጉልበት ነው የተወሰደው።
በዝርፊያ በኃይል የተወሰደ እንትን
ሌላ ምንም ነገር
የዘር ማጥፋት ተፈጽሟል እኮ አይደል?
እውነት ነው።
ወንጀል ተፈጽሟል። የዘር ማጥፋት ወንጀል ብዙዎች ተሰደዋል። አሁንም አለ።
ጉድጓድ ላይም የተቀበሩ አሉ እስከ ነፍሳቸው። ብዙ የተሰራ ስራ አለ። ብዙ ካሁን በፊት ስለተባለ ነው ማለት የተፈጸመው በደል ካሁን በፊት ብዙ ተነግሯል። ምናልባት እንደው ማድከም ካልሆነ በስተቀር ይታወቃል ብዬ ነው። እና እኩል ተጠቃሚነት እንዲኖር እንፈልጋለን። የአማራ ሕዝብ እንደ ሌሎች የኢትዮጵያ ወንድሞቹ እንደ ሰው አንገቱን ቀና አድርጎ መሄድ የሚችልበት ነገር እንዲፈጠር ነው ፋኖ የሚታገለው። በቃ ልንከበር ይገባል። እንደ ሰው፣ እንደ ኢትዮጵያዊ፣ እንደ አማራ ልንታይ ይገባል። በቃ መገለልም ሌላም ጭፍለቃ ሊደርስብን አይገባም የሚል ነው ሌላው ጥያቄያችን። እዛ ውጭ ሀገር ካልመራን ብለን እምቧ ከረዩ አንልም። አብይ ጠቅላይ ሚኒስትር ሲሆን እኮ ትልቅ ሰንደቅ ዓላማ ይዘን ድጋፍ የወጣ ነው ቀድመን እኛ አማራዎች ነን።
ቀበሌ ሁሉ ሳይቀር
አዎ ቀበሌ ሁሉ ድረስ የኦሮሞ ደምደማችን ነው ብለን ጎንደርም ባህር ዳርም ባነር ይዘን የወጣን እነ በቀለ ገርባ ይፈቱ ብለው የወጣን እኛ ነን። So አብሮ መኖር እንፈልጋለን። ተዋልደናል፣ ከብደናል። በሚያግባባን ልክ እየተጠቃቀምን በአንድነት እንኖር የሚል መልእክት ነው። ሌላ ምንም ፋኖ እኛ ካልመራን፣ እኛ ፈላጭ ቆራጭ ካልሆንን፣ የአማራ ተወላጅ የሆነ ጠቅላይ ሚኒስትር ካልሆነ ብሎ የሚከራከርበት መንገድ የለም።
አቅምና ችሎታ ያለው ፍትህና እኩልነትን መሰረት አድርጎ ነው እየተንቀሳቀሰ ስላልከኝ ምናልባት ፋኖ ያው ፍትህ እና ሚዛናዊነትን ይፈልጋል ካልከኝ አቅም ያላቸው ሰዎች ናቸው መምራት ያለባቸው።
አዎ ሀገሪቱን ሚዛናዊነት ይፈልጋል። እውነት ነው።
በውድድር ላይ እኔ ልምራ አንተ ልምራ እንደዚህ ሳይሆን በውድድር የሚደረጉ እንቅስቃሴዎች ላይ ድርሻውን ማበርከት የሚችል ሰው እንዲሰራ ነው።
በትክክል።
መልካም። እንግዲህ ከዚህ ውጭ ሌላ ጨምሮ ካለ መጨመር ትችላለህ። መልእክቱ።
Okay፣ እሺ፣ አመሰግናለሁ። በመጨረሻ ማስተላለፍ የሚፈልገው መልእክት ቢኖር ምንድን ነው፣ ቅድም እንዳልኩት አጀንዳ ተቀባይ ከመሆን ይልቅ አንዳንዴም አጀንዳ ፈጣሪ መሆን ያስፈልጋል። በነዱን የምንነዳ መናዦ መሆን የለብንም። አስተዋይ፣ በሳልና እውቀት ላይ ተመረኮዝን የቆምንለትን ሕዝብ ዘወር ብለን ማየት የምንችል፣ እንዲሁም ምናልባት ፋኖንን እያሉ ስም የሚያጠፉትን ሰዎች በማጋለጥ ለሕግ እንዲጠየቁ ማድረግ ያስፈልጋል። አባቶቻችን ስም እኛ የቆምንለትን ዓላማ የማበላሸት ሂደት ስላለ ይህ ነገር ተጠናክሮ በህዝቡ ዘንድ እንዲቀጥል ነው። ሌላው የተደረገ ያለውን በማህበረሰቡ ዘንድ የተደረገ ያለው እንቅስቃሴ አሪፍ ነው። ከዛ በበለጠ ግን መሬት የወረደ ጠንካራ የሆነ አደረጃጀት በየቦታው እንዲፈጠሩ ምሁራኖች ተሳታፊ እንድትሆኑ፣ የሀገር ሽማግሌ፣ የሃይማኖት አባቶች፣ ምሁራኖች፣ ባለሀብቶች ከእናንተ ትልቅ ተሳትፎ ያስፈልጋል እና በእነዚህ አደረጃጀቶች ላይ እንድትሳተፉ ለማለት ነው። አመሰግናለሁ።
እሺ፣ በጣም እናመሰግናለን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ከወጣት ፋኖ ፍታለው ወርቅነህ ጋር ያደረግነው ቆይታ ይህን የሚመስለው። እንግዲህ ወጣት ፋኖ ፍታለው ወርቅነህ በአጠቃላይ በአማራ ሕዝብ ትግል ላይ እየደረሱ ያሉ በደሎችን ወይም ደግሞ የህልውና ትግሉ ውጤታማ እንዳይሆን ማነቆ የሆኑ ችግሮችን ለይቶ ወይም ነቅሶ አሳይቷል። ከራሱ ተሞክሮ ከገጠመው ፈተና በመነሳት ማለት ነው። ያው በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ስለተከታተላችሁ እጅግ በጣም እናመሰግናለን። አባይ ዘውዱ ነበርኩ አብሬያችሁ የቆየሁት። ሰላም ለሁሉን።